Okay፣ እሺ፣ ጥያቄ እንደገና ልድገምልህ። እሺ፣ ሙስሊም ሴቶች በእስልምና የተሰጣቸው የጀነት ተስፋ ምንድን ነው? ለምሳሌ I think ቃል መክፈት ትችላለህ ወይም አማይ ቁርአን አንቀጽ look አሁን አብዱ በደንብ አዳምጥ። እዚህ ጋር ለወንዶቹ አላህ በዚህ መልኩ ሴቶችን እንደሚያጠናዳቸው ወይም ደግሞ ጀነት ሲገቡ በዚህ መልኩ ይሄንን እንደሚያገኙ አላህ ቃል ገብቶላቸዋል። ይህ የቁርአን አንቀጽ ያንን ይናገራል። ምን ይላል? በተደረደሩ አልጋዎች ላይ ተደጋፊዎች ሆነው በገነት ይኖራሉ፣ አይናማዎች በሆኑ ነጫጭ ሴቶች እናጠናዳቸዋለን ብሎ ይናገራል። እንደዚህና መሰል አንቀጾች እጅግ በጣም ብዙ አሉ። ለወንዶች በዚህ መልኩ ቃል ገብቶላቸው እናያለን አላህ። በተመሳሳይ ለሴቶቹ ምን ቃል ገብቶላቸዋል ወይም ደግሞ ይህንን ያገኛሉ ብሎ የተናገረበት የቁርአን አንቀጽ አለ ወይ የሚለው ነው የጠየኩ።
ጀነት ይገባሉ። አንተ ጥያቄ ጀነት እንደሚገቡ ቁርአን ላሳይክ፣ ጀነት እንደሚገቡ ሴቶች።
አሁን አልተረዳሁም ጥያቄን። ጀነት የሄደው ምንድን ነው የሚያገኙት? እሺ ቀጥል በቃ።
ጀነት ከገባ ሁሉንም ወንድ የሚያገኘውን ታገኛለች።
አንተ አሁን okay፣ ወንድ የሚያገኘውን ታገኛለች።
ሌላ አስገባ እባክህ፣ መከራ ከዚህ ጋር ትደረግ።
ቆይ አንዴ፣ ችግር የለውም። ወንድ የሚያገኘውን ታገኛለች ጀነት። ያ ምንድን ነው የምታገኘው? አሁን ወንዱ በነገራችን ላይ በጣም ብዙ የቁርአን አንቀጾች እንደዚህ አሉ፣ በጣም ብዙ። ስለዚህ ምንድን ነው የሚያገኙት ወንዶቹ? ሴቶቹ ምንድን ነው የሚያገኙት? ልክ በተቃራኒው ለወንዶች በዚህ መልኩ የገለጸውን አላህ ለሴቶች ምን ቃል ገብቶላቸዋል? ምን ይሄንን ታገኛላችሁ ብሎ ገልጾላቸዋል? ምንድን ለዛም ነው በነገራችን ላይ ይሄንን በፍጹም መመለስ እንደማይችሉ የምናውቀው በምንድን ነው? Even በሰዓቱ የነበሩ የሙስሊም ሴቶች ጥያቄ እንኳን ይሄ ነበረ፣ ልክ አሁን እኛ እንደምንጠይቀው ማለት ነው። ስለዚህ ሙሐመድ ስለነሱ አንድም ቃል የገባው ነገር የለም ማለት ነው። እሺ አብዱ፣ ሌላ አብዱ ገብቷል ወይስ ራስህ ነህ?
ፍርዶስ ትቀድማለች። ክርስቲያን አፉ በለኝ፣ አብዱን እኔ ነኝ ያስገባሁት። ፍርዶስ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንዴት አመሻችሁ?
እግዚአብሔር ይመስገን እንኳን ደህና መጣሽ ብለናል።
እግዚአብሔር ይመስገን።
ክርስቲያን ያነሳው
አይ እሱ ላይ ሳይሆን እኔ ሙስሊም ነበርኩኝና 2 ዓመት ሆኖኛል ክርስትናን ከተቀበልኩኝ። Like ጥያቄ ያለኝ፣ እሺ አመሰግናለሁ። ጥያቄ ያለኝ ምንድን ነው፣ ያው እስልምና ላይ ያለውን ነገር ለእኔ የተሰጠኝን ቦታ ተረድቼ ምናምን የወጣሁት ስለሆነ እሱ ላይ አይደለም ጥያቄ። ግን አሁን አዲስ ኪዳን ላይ ለሴቶች የሚሰጠው ቦታ ምናምን ደስ ይላል። ግን ብሉይ ኪዳን ላይ ብዙ ማለት ሙስሊሞችም የሚያቀርቡልኝ ነገር በጣም የሚረብሹ ነገሮች አሉ። በተለይ በወር አበባ ጊዜ ያለችን ሴት የሚሰጠው ቦታ ማለት አዲስ ኪዳንም ላይ ያለው ብሉይ ኪዳንም ላይ ያለው እግዚአብሔር ነው አይደለ? ሁለቱም ላይ እየተናገረ ያለው።
አዎ ትክክል።
አዎ እና እዛ ላይ ለእኔ ሙስሊሞች እያሉኝ ያሉት አንቺ አሁን like ይሄኛውን ቦታ ይሄኛውን ጥለሽ የሄድሽው ለዚህኛው አምላክ ነው ምናምን ብለው የሚያሳዩ ነገር ደስ አይልም እና እዛ ላይ ትንሽ clear ብታደርጉልኝ ያለውን ነገር ብዬ ነው።
መልካም እሺ፣ እሺ ክርስቲያን
ለምሳሌ ግን ሀሳቦች ምን አይነት ሀሳቦች ናቸው የሚለውን ትንገርህና ጥቅሶቹ እንድናወጣቸው ማለት ነው። እህታችን ፍርዶስ ሀሳቦቹ ምን ምንድን ናቸው?
ለምሳሌ ሴት በወር አበባ ጊዜ ወንዶች ከነኳት ምናምን የሆነ እንደዚህ አይነት ነገሮች አሉ አይደለ? Like የምትቆሽሽበት ማለት ነው።
ዘሌዋውያን ምዕራፍ 15 ላይ የሚገኝ እንትን ነው። ብዙ ጊዜ ይጠቅሱታል። ጥቅሱን ካወቅሽው ብዙ የሚያስደነግጥ አይደለም። በመጀመሪያ ደረጃ እህታችን ምንድነው ማወቅ ያለብሽ? ይህ ስለ ፈሳሽ የሚያወራ ነው። ከሰውነት ውስጥ ስለሚወጣ ፈሳሽ የሚያወራ ክፍል ነው። አዳምና ሔዋን በገነት ነበር አስቀድመው የሚኖሩት አለ እህታችን።
አዎ።
በገነት በሚኖሩበት ሰዓት ላይ እንደዚህ አይነት ቆሻሻ ከውስጣቸው ይወጣል ብለሽ ታምኛለሽ ወይንስ አይወጣም ብለሽ ነው የምታምኚው?
ከእርግማን በኋላ ይመጣ ነው ነው ማለት።
ጎበዝ። እነኚህ የእርግማን ውጤት ናቸው።
በገነት በነበሩ ሰዓት ላይ ከሰውነታቸው የሚወጣ ምንም አይነት ቆሻሻ ነገር፣ አጸያፊ ነገር የሚባሉ ነገሮች አልነበሩም ማለት ነው። ከሰውነት ውስጥ የሚወጡ ፈሳሾች መግልም ሊሆን ይችላል፣ ደምም እንደዚህ ከእንትን ጋር ከቁስል ጋር በተያያዘ ወይንም ደግሞ የወር አበባ ሴቷም የሚታዩት በኋላ የመጣ ነው። ይሄ ሰው በገነት በነበሩ ሰዓት ላይ ይሄ አልነበረም። ሰው ይሄንን ከያዝን በገነት በነበሩበት ሰዓት ላይ ይሄ ነገር ከሌለ፣ በዛ በቅድስና ቦታ ላይ ሲሆኑ ይሄ ካልነበረ ወደፊት ደግሞ እኛም በትንሣኤ ስንነሳ ምን አይኖርም ማለት ነው። ደም እንትን ማለት ሴቶች period ማየት፣ የወር አበባ ማየት ወይንም ከሰውነታችን መምገል እንደዚህ እንትን ማለት ምናምን ነገሮች አይወጡም ማለት ነው። አገኘሽኝ? በገነት አልነበረም፣ ከትንሣኤ በኋላም የለም። ግን በብሉይ ኪዳን ላይ ዘሌዋውያን ምዕራፍ 15 ላይ የተሰጠ ሕግ አለ። ምን የሚል? ስለ ፈሳሽ የተነገረ። ዘሌዋውያን ምዕራፍ 15 ላይ ከቁጥር 1 ጀምረሽ ካነበብሽው እስከ ቁጥር 15 ድረስ የሚያወራው ወንዱ ከሰውነቱ ፈሳሽ የሚወጣ ከሆነ ቆሻሻ እንደሆነ፣ which is እርኩስ እንደሆነ ይናገራል። እርኩስ ማለት ቆሻሻ ማለት ነው፣ ንጹህ ያልሆነ ማለት ነው። የግዕዝ ቃል ስለሆነ tone ኡ ትንሽ ከበድ የሚል ይመስላል እርኩስ ሲለው። Yeah, impure ማለት ነው፣ ንጹህ ያልሆነ ወይንም ደግሞ ቆሻሻ ማለት ነው። ስለዚህ ወንዱ ልብ በይ የሴቷን ነው ነጥለው እነሱ የሚነግሩሽ። ይሄ የመድሎ ጉዳይ አይደለም። የመድሎ ጉዳይ የሚባለው ወንዱን ዝም ብሎ ሴቷን እርኩስ ቢላት ነበር አይደለም? ተዳላ የምትይው እ?
የወንዱን አላውቅም ነበረ።
ያ ከቁጥር 1 ጀምረሽ ብታነቢው ወንዱ ከሰውነቱ ፈሳሽ ቢወጣ እሱን የነካ እርኩስ ነው፣ እሱም የተቀመጠበት እንትኑ እርኩስ ነው፣ ይታጠብ፣ which is ቆሻሻ ነው፣ ቆሻሻ ነው። በቀላሉ ልጠይቅሽ፣ ከወንድ ልጅ የሆነ ከሰውነቱ መግል ፈሶ እዛ መግል ላይ ሄደሽ ትቀመጫለሽ፣ ትነኪዋለሽ፣ በዛ እጅሽ ትበያለሽ፣ እንትን ትያለሽ?
አይ።
አታደርጊውማ።
አዎ፣ maybe ነርስ።
ስለዚህ ያ ስለ ንጽህና ነው እየተሰጠ ያለው። ስለዚህ እርኩስ ነው፣ which is ቆሻሻ ነው፣ ይታጠብ፣ ልብሱን ይጠብ፣ ያንን ሰውየው የሚታጠብ የተቀመጠበትን የሚጠብ፣ look እነኛም የነኩት ደግሞ ያንን ይታጠቡ። ለምንድን ነው ይሄ የሆነው መሰለሽ? እስራኤሎች በግብፅ ሀገር ላይ በባርነት ለረጅም ጊዜ ቆይተው ነበረ እና በባርነት በቆዩበት ሰዓት ላይ ግብፃውያን እስራኤላውያንን ላለመልቀቅ እንትን ባሉበት ሰዓት ላይ በተለያየ ቸነፈር በሽታዎች ሲመቱ ነበረ አይደለ? So እግዚአብሔር ደግሞ I mean ግብፃውያን ሲመቱ ነበር። እስራኤላውያንን ግን ከግብፃውያን ከእንደዚህ አይነት ወረርሽኝ በሽታ ሊጠብቃቸው ቃል ኪዳን ገብቶላቸዋል። ቃል ኪዳን አላቸው። ስለዚህ ምን ማድረግ አለበት? ንጽህናቸው መጠበቅ አለበት። ከሰውነታችን የሚወጣ ደግሞ ቅድም እንዳልነው የቆሻሻው ነገር ከገነት ከወጣም በኋላ የኃጢአት ውጤት ስለሆነ የቆሻሻው ደግሞ ምን ያመጣል? በሽታ ያመጣል። ስለዚህ ምን መሆን አለበት? ንጹህ ጽዱ መሆን አለብሽ። መንጻት መቻል አለብሽ ማለት ነው። የነካሽም ደግሞ ያንን ቆሻሻ ከተነካና ሌላውን የሚነካካ ከሆነ ምን ያደርጋል መሰለሽ? ለሌሎች ያንን በሽታ ያስተላልፋል። ከእስራኤል ከግብፅ ሲወጡ ደግሞ በንጽህና እንዲጠበቁ ስለሆነ አንደኛው ቆሽሾ ያንን ወረርሽኝ አምጥቶ ለሌላውም እንዳያስተላልፍ ቆሻሻ ነውና ንጽህናው መጠበቅ አለበትና ምን ማድረግ አለበት? ንጹህ እስኪሆን ድረስ ወደ ቤተክርስቲያን ገብቶ ያንን ወደ ህብረቱ ተቀይጦ ምን ሌላውን እንዳይበክል ንጽህናውን እንዲጠብቅ የተሰጠ ህግ ነው። ልብ በይ ምን ያህል አሪፍ እንደሆነ እንደው የምትረጂው ነው። እንዳሁኑ የሕክምና እንትን አልነበረም። ያና በየቦታው ዶክተር ኖሮ ወይም በየቦታው ጤና ጣቢያዎች ኖሮ መድኃኒት ገዝተሽ ወዲያው የምትውጪው የለም። ወረርሽኝ እንደው መድኃኒቱ እንኳን ሕክምናው እያለ ባለፈው የነበረው ወረርሽኝ ታስታውሻለሽ፣ ምን ያህል ህዝብ እንደጨረሰ። በዛን ዘመን ደግሞ አስቢ፣ የሆነ ወረርሽኝ ከተነሳ እንዴት ነው ሊቆጣጠሩት የሚችሉት? ከውስጣችን የሚወጣ ቆሻሻ ደግሞ ለእንደዚህ አይነት ነገሮች ይዳርጋሉ። ስለዚህ እግዚአብሔር ንጽህናቸውን እንዲጠብቁ አስተውይ፣ ንጽህናቸውን እንዲጠብቁ ከወንዱ የሚወጣው ቆሻሻ ልብሱን ከነካ እንደገናም ደግሞ ሌሎቹም ደግሞ ያንን ከነኩ እንዲታጠቡ፣ እሱም እንዲታጠብ፣ ቆሻሻ እንደሆነ በዛ ወደ ቤተክርስቲያን እንዳይመጣ ይህንን ሕግ እስከ ቁጥር 15 ድረስ በወንዱ ላይ ደነገገበት። ከቁጥር 15 እስከ 19 ይመስለኛል ወይም እስከ 18 አካባቢ ስለ ሁለቱም ይናገራል። ስለ ወንዷም ስለ ሴቱም። ለምሳሌ ሁለቱ ቢገናኙ ቢነካ እንትን ቢሉና ፈሳሽ ቢወጣቸው ሁለቱም ቆሻሻ እንደሆኑ መታጠብ እንዳለባቸው ይናገራል። ይሄ ከዛ በኋላ የሚያቀርቡትን መስዋዕት ተመሳሳይ ይሆናል። ከቁጥር 19 እስከ 30 ምናምን አካባቢ ደግሞ ስለ ሴቷ ይናገራል። Specifically ስለ ሴቷ ብቻ። አስቀድሞ ስለማን ተናገረ? ስለ ወንዱ። እስከ ቁጥር 15 ስለ ወንዱ ተናገረ። ከቁጥር 15 እስከ 18 ደግሞ ስለ ሁለቱም ተናገረ። ከቁጥር 18 እስከ 30 ስንት እንደሆነ አላቅም፣ ስለ ሴቷ ይናገራል። መጨረሻ ላይ ደግሞ ስለ ሁለቱም አሁንም ደግሞ ይናገራል። So ከሰውነቷ የሚወጣው ፈሳሹ እርኩስ ነውና ታጥባ፣ which is period፣ አንድ ሴት ልጅ period እያየች እስከ 7 ቀን ልትቆይ ትችላለች። On average, I mean maximum እንደዛ አካባቢ ይመስለኛል። ከ4 ቀን እስከ 3 ቀን እንደዚህ፣ maximum እስከ 7 ቀን የሚቆይባቸው ይኖራሉ። ምን መሆን አለባት? ንጹህ መሆን አለባት። Period ዷን ጨርሳ ምን ብላ አጥባ ተጣጥባ ከዛ በኋላስ መስዋዕት የምታቀርበው ሁለት ዋኖስ እንደዚህ ይመስለኛል። ሁለት ዋኖስ እና ምን እንደሆነ አላውቅም፣ ብቻ ክፍሉን check ማድረግ ይጠበቅብኛል። ወንዱ የሚያቀርበው እኩል ነው፣ ሴቷ የምታቀርበው እኩል ነው። ሁለቱም ወደ ቤተክርስቲያን ሲሄዱ የሚያቀርቡት መስዋዕት እኩል ነው። መድሎ የሚባለው ለወንዱ እንደዚሁ ቢባል ለሴቷ ይሄን አምጪ ብትባል ነበር። ለሁለቱም እኩል ነው የሚባሉት ሁለቱም ማለት ነው። ስለዚህ ልክ period ዷን ስትጨርስ ተጣጥባ ንጹህ ሆና ወደ ቤተ መቅደስ ወደ እንትን ትሄዳለች ማለት ነው። ንጽህና ጠብቃ ማለት ነው። ለሌላው ወረርሽኝ በሽታ አታስተላልፍም። ያኔ እንዳሁኑ ሞዴስ ኖሯት ምናምን ነገር ላዋ ላይ እንትን ሳትል ምናምን የምጠብቅበት የለም። እንኳን ሞዴስ እንደው ፓንት ሲኖር ብዙ ነገር አታስወሩኝ። Anyways ግን ቀሚስም ካለ አንድ ቀሚስ ነው የሚኖራት። Anyways እናውራው ከተባለ ማለት ነው። የአንድ ቀሚስ ላይ ደግሞ ላዋ ላይ period ዷን 4 ቀን ሙሉ እያየች ከዛ በዛ period ደግሞ ወደ ቤተ መቅደስ ከገባች guess what ምን ሊፈጠር እንደሚችል ማሰብ ነው ማለት ማሰብ ነው ማለት አስቡት በቃ። Anyways እና ሴቶች የንጽህና መጠበቂያቸው ስለማይኖር ያለው አማራጭ ምንድን ነው? Period ዷን አይታ ስትጨርስ ንጽህና ታጥባ ልብሷን አጥባ ወደ ቤተ መቅደስ እንትኗን ይዛ ትመጣለች። አስቀድማ ግን በሆነበት ሰዓት ላይ በደም እንደተጨማለቀች ልክ የቄራ ቤት አራጅ ይመስል ወይንም ቀይ ባንዲራ አስመስላ ልብሷን የሆነ period ዷ እንደዚህ ብሎ ከላይ እስከታይ ድረስ በቀሚሷ ላይ በዛ ውስጥ ቤተ መቅደስ ወደ እንትን መምጣት ወደ ህዝቡ መቀየጥ ለእሷም ጥሩ ስሜት አይኖረውም። ደሟ እየፈሰሰ እዛ ለህዝቡም ደግሞ መሰናከያ ይሆናል። የኃጢአት ውጤት ስለሆነ ሲያየው ደስታን አይሰማውም ማለት ነው። ሰውም ሌላ ሀሳብ ውስጥ ይገባል። ለእሷም ደግሞ ሊያሸማቅቃትም ይችላል። ስለዚህ ይሄ ነገር እስክነጻ ድረስ እርኩስ ነችና which is አዳሪ በማደሪያው ይነገራል። ቆሻሻ ነው። ሰው ቆሻሻ ላዋ ላይ ስላለ ቆሻሻውን አንጽታ ነው መጣው። እሱም በተመሳሳይ ላዩ ላይ እንደዛ መግሉን ወይንም ደግሞ የዘር ፈሳሹን ላዩ ላይ አዝረክርኮ በዛ መግባት አይችልም። እሱም ምንድን ነው? ቆሻሻ ነው ወይንም እርኩስ ነው። So ምን ማድረግ አለበት? መታጠብ አለበት። ንጽህናውን ጠብቆ ነው መምጣት ያለበት። መጨረሻ ላይ ወደ እንትኑ ይገባሉ። ይሄንን ከንጽህና አንጻር፣ ከጤንነት አንጻር፣ ከዛ አንጻር የተነገረ ነው። በአዲስ ኪዳን ግን ይሄ ከመርገም ጋር የሚያያዝ አይደለም። በአዲስ ኪዳን ምልክት ነው። የበፊቱ መርገም ነበረ፣ የመርገሙ ምልክት ነበር። ቅድም እንዳልኩሽ በገነት አልነበረም፣ ከገነት ከወጡ በኋላ ነበር። አሁን ግን ሴት ልጅ ወር አበባ የምታየው የመርገም ምልክትን ሳይሆን፣ I mean መርገምን ሳይሆን ምልክት ነው። በቃ ምን ተብሎ ስሙም ተቀይሮ የወር አበባ፣ ስሙ ራሱ ደስ ይላል። አበባ ተብሎ just እንደ symbol ነው እንጂ ከመርገም ጋር አሁን ምንም ያገናኘው ነገር የለም። መርገማችንን ክርስቶስ ስላስወገደው ገላትያ ምዕራፍ 3 ቁጥር 13 ላይ ይመስለኛል በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆነ ይላል። የእኛን እርግማን እሱ አስወግዶታልና ያ አሁን ከመርገም ጋር ምንም ያገናኘው የለም። ምንም ማለት ነው። ምንም ያገናኘው ነገር የለም። በዛ ምክንያት ገሃነም ትገባለች ወይም ሲኦል ትገባለች በፊትም አልተባለም። ከንጽህና አንጻር ብቻ ነው።
ወዴት? ወደ ህዝቡ፣ ወደ ጉባኤው ስትሰበሰብ ጤናማ ስላልሆነ ነው። አይምሯችን የሚያገናዝብ ከሆነ ይሄንን ጠንቅቀን እናውቀዋለን። Maybe እዚህኛው ላይ ግልጽ ነው አሁን ያልኩሽ።
አዎ፣ ተመልሶልኛል።
በእነሱ ደግሞ ትንሽ እንሂድበት ካልን ሱረቱ በቀራ ላይ 222 ላይ ከወር አበባ ይጠይቁሃል፣ እርሱ አጸያፊ ነው። ምን ከወር አበባ ይጠይቁሃል። ይሄው ክፍል እነሱ ጋር the worst ይሆናል። ሴቶችን በወር አበባ ጊዜ ራቋቸው ይላል። Okay፣ እነሱ ጋር ሲሆን አጸያፊ የሚለው አዛን የሚለው ቃል አስከፊ፣ አጸያፊ የሚሉ ቃላቶችን የሚይዝ ነው። አስከፊ ነው። ስለዚህ ሴቶችን በዛን ጊዜ ራቋቸው ይላል። እነሱ ጋር ሲሆን ችግር የለውም፣ እኛ ጋር ሲሆን ግን ችግር አለው። ግን እኔ ላክፋው እነሱ ጋር look፣ ቅድም እንዳልኩሽ በወር አበባሽ ጊዜ ላይ ምንድነው የተከለከሉት? ንጽህናቸውን ጠብቀው period ኣቸውን አይተው እስኪጨርሱ ድረስ ወደ ህዝቡ እንዳይቀየጡ ነው የተከለከሉት። ገሃነም ትገባላችሁ አልተባሉም በእኛ አይደለ? ፍርዶስ?
ሱራ ስንት ነው?
ሱራ 222 ነው ያልኩሽ። የእኛውን ግን ልንገርሽ። Sorry, what if እንደዚህ ብትባይስ፣ ገሃነም መግቢያ ምልክት ምክንያት ቢሆንሽስ? Period የእኛ አይደለም። ቅድም እንዳየነው ወደ ህዝቡ ለመቀየጥ ነው፣ ንጽህናሽን እንድትጠብቂ ነው። በእስልምናው ግን ሳሂህ አል ቡካሪ 304 ላይ ሴት ልጅ በወር አበባዋ ጊዜ ቁርአን መቅራት ትችላለች? I mean መንካት ትችላለች?
አይቻልም።
ቁርአን መንካት አትችልም። በረመዳን ወቅት መጾም ትችላለች?
አይቻልም።
ሀጅ ማድረግ ትችላለች?
አላውቅም።
Look፣ እነኝም ማድረግ አትችልም። መቼ? በወር አበባዋ ጊዜ። ከዛ ነብዩ እንደዚህ አለ፣ እንደ ሴት ልጅ የአይምሮ ዘገምተኛ አላየሁም አለ። እና አብዛኞቹ ሴቶች የገሃነም ናቸው አለ። ምክንያት ተብሎ ሲጠየቅ በወር አበባ ጊዜ I mean የአይምሮ ጉድለቱ አለ የሴት ልጅ ምስክርነት የወንድ ግማሽ አይደለምን ብሎ አላቸው። ነው አሉት። ይሄ የአይምሮ ዝግመቷ ነው ወይንም ደግሞ ግማሽ መሆኗ ነው፣ ጎዶሎ መሆኗ ነው አለ። የአይምሮ ጎዶሎ ስለሆነች ለምስክርነት እንኳን ማበቃ የወንድ ግማሽ ነች አለ። የእምነታችንስ ጉድለት ምንድን ነው ነብዩ አሉት። በ period ኣችሁ ወቅት ትጾማላችሁን አላቸው። አንጾምም አሉት። ይህ ደግሞ የሃይማኖታችሁ ጉድለት ነው አላት። Look፣ period ኡን አንቺ ሆን ብለሽ አይደለም ያመጣሽው አለ ፍርዶስ። በ period ሽ ወቅት ደግሞ አትጹም ያለሽ እሱ ነው አይደለ?
አዎ፣ አይ እነሱን ትምህርቶችን ሰምቻቸዋለሁ ዩቲዩብ ላይ። ሌሎች
ያ በ period ሽ ምክንያት ባለመጾምሽ ደግሞ ገሃነም እንድገቢ ምክንያት ይሆናል። እኛ ጋር ያለው ያ ነው። Maybe ከተመለሰልሽ፣ ካልተመለሰልሽ ይጨምሩልሻል። እነማማይም አሉ ከኔ የተሻለ እነሱ ያብራሩልሻል። ካልተመለሰ
ተመልሶልኛል። አመሰግናለሁ።
Okay፣ ሌላ ጥያቄ ካለሽ ቀጥይ።
ሌላ ጥያቄ ደግሞ ቆሮንቶስ ላይ ነው መሰለኝና ሴት ልጅ ፀጉሯን ትሸፍን የሚልበት ክፍል ላይ ለጸሎት ሲሆን ነው ወይስ normally daily ህይወቷ ላይ ሴት ልጅ ፀጉሯን መሸፈን አለባት ከርዕስ ካልወጣ?
አሁን ልሸፍነው አልሸፍነው ይህንን profile እያልሽ ነው። ማማዬ ቀጥይ።
እሺ፣ ሁሌ ዘወትር ነው ወይ ብሎ አላስቀመጠው። ምክንያቱም ትንቢት ስትናገር ብሎ ነው ያስቀመጠው። ማለት የእግዚአብሔርን ቃል ስትይዝ ብሎ ስላስቀመጠው ማለት ነው። So በሁሉ ቦታ ልክ አሁን ልክ እንደ ሙስሊሞች ምናምን አይደለም። ነገር ግን የእግዚአብሔር ቃል በሚነበብበት ለጸሎት ሰዓት ማለት ነው፣ ወደ እግዚአብሔር ቤት በምንሄድበት፣ ወደ እግዚአብሔር ማደሪያ፣ ወደ ቤተክርስቲያን በምንሄድበት ሰዓት ነው። ምክንያቱም ሲናገር ቃሉም አንደኛ ቆሮንቶስ ምዕራፍ 12 ላይ መሰለኝ፣ እዛ ላይ ሲናገር ቅዱስ ጳውሎስ ትንቢት ስትናገር ስላለ ለጸሎት ሰዓት ላይ ነው ማለት ነው። ያ ማለት ግን ቅዱስ ጳውሎስ ሲናገር ራሳችሁን ግዙ አለባበስንም ተናግሯል። ሴት ልጅ ወንድ ልጅ ፈተና ላይ በማይጥል መልኩ ልብሷን እንድትለብስ ደግሞ ሲናገርም እንመለከታለን እና ራሷን ትሸፍን ፀጉሯን ትሸፍን የሚለው ለጸሎት ሰዓት እና ቤተክርስቲያን ስንሄድ ያንን ነው የሚያመለክተው።
እሺ፣ thank you ማማይ፣ ማማይ ነው ስምሽ። አመሰግናለሁ። በቃ ደህና ደሩ።
እሺ እህታችን።
Yeah፣ እንትን ትንሽ ሀሳብ ለመጨመር መጀመሪያ ያነሳችሁ ጥያቄ ላይ በነገራችን ላይ ይሄ ከንጽህና ጋር የሚያያዝ ስለሆነ እንግሊዝኛው ሁላ ይሄ concordance ኡ ማለት ነው unclean ብሎ ነው የሚያስቀምጠው። Unclean ወይም ደግሞ ንጹህ ያልሆነ ነገር ብሎ ነው የሚያስቀምጠው። አሁን ይሄንን ደግሞ ከእስልምናው አንጻር ሱረቱ በቀራ 222 ላይ ያለው በነገራችን ላይ እርሱ አጸያፊ ነገር ነው ነው የሚለው። እስኪ ማማ ማውጣት ትችላለሽ?
አዎ፣ ይኸው የላሚቷ ምዕራፍ አይደል? ከወር አበባም ይጠይቋል፣ እርሱም አጸያፊ ነው። ሴቶችም በወር አበባ ጊዜ ራቋቸው፣ ንጹህ እስከሚሆኑም ድረስ አትቅረቧቸው።
ምን አለ? እሱ አጸያፊ ነው። በዚህ translation ኖቹ it is a hurt ወይም ደግሞ ይጎዳል ብለው ነው አብዛኞቹ translation ኖች ራሱ የፈቱት ማለት ነው። So ምንድነው ይሄ በቀጥታ መጽሐፍ ቅዱስ ላይ ያመጡት? አሁን ለወንዶቹ even እንደዚህ የተባለላቸው ቦታ አለ ወይ? አሁን እዛ መጽሐፍ ቅዱስ ላይ ነው ወንድም ሴትም ከሰውነታቸው በሚወጣው ቆሻሻ ንጹሆች አይደሉም፣ ንጹሆች አይደሉም። ስለዚህ ቤተ መቅደስ ሄደው መስዋዕት ማቅረብ አይችሉም። ያንን ነው እየተናገረ ያለው። በተቃራኒው ደግሞ መጥቶ እዚህ ጋር ምን ይላል? ሴቶችን በወር አበባቸው ምክንያት ምንድነው አጸያፊ ነው፣ ከፈልገውት አይደለም አንደኛ የመጣው፣ ሁለተኛ በዚህ ምክንያት እንኳን ምንድነው ከሃይማኖታቸው ጉድለት ያደርስባቸዋል ብሎ ደግሞ ሙሐመድ ቃል በቃል ተናግሯል። በዚህ ምክንያት አብዛኞቹ ሴቶች ጀሃነም ሲገቡ አይቻለሁ ብሎ ነብዩ ተናግሯል። በዚህ መልኩ understand ማድረግ ይቻላል ማለት ነው።
እሱ ብቻ አይደለም ፍርዶስ እህታችን፣ ለምሳሌ ሙስሊም በነበርሽ ሰዓት maybe ታውቂዋለሽ ይመስለኛል። Menstruation ላይ በነበራችሁ ሰዓት ቁርአን መንካት አይቻልም አይደል? ይሄ ይታወቃል። ይቻላል?
አይቻልም።
Yeah፣ ቁርአን መንካት አይቻልም። ሶላት መስገድ ይቻላል። ምክንያቱም ረመዳንን ስድስቱን ቀን አሳልፋችሁ የምትሰግዱትም ለዛም ስለነበረ ማለት ነው። So ለምንድን ነው ከተባለ ምክንያቱም እንትን ናት፣ ውዱእ ራሱ ታበላሻለችም ተብሎ ይታመናል። ሴት ልጅ ውዱእ የምታበላሽ ናት ተብላም ስለምትታመንም ጭምር even ም በረመዳን ወቅት ወይም ደግሞ menstruation ባለባት ሰዓት ቁርአን እንኳን መንካት አትችልም። በእኛ በመጽሐፍ ቅዱሳችን እንግዲህ ዘሌዋውያንን እፎይ በደንብ አብራርቶልሻል፣ ከምን አንጻር እንደሆነ፣ ከንጽህናም አንጻር እንደሆነ እና ከቤተ መቅደሱም አንጻር እንደሆነ በደንብ አሳይቶሻል። በአዲስ ኪዳን እኛ ሲጀመር እርግማንም ተብሎም አይታይም። ልክ normal፣ ልክ ካፍንጫችን የሚወጣ ቆሻሻ ነው አለ አይደል? ልክ እንደዛ ነው። በቃ normal ነገር ነው እንጂ እርግማን ተብሎ አይታይም። ምክንያቱም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሏል። ሁላችን አዲስ ፍጥረቶች ነን። አሮጌውን ማንነታችሁን አስወግዱ፣ አዲሱን ማንነት ልበሱ እንዳለን ቅዱስ ጳውሎስ ኤፌሶ ምዕራፍ 4 ቁጥር 23 ላይ ማለት ነው። ስለዚህ አዲሱን ሰው ለብሰናል፣ እኛ አዲስ ፍጥረት ሆነናል። በክርስቶስ ኢየሱስ። ስለዚህ ገላትያ ምዕራፍ 3 ቁጥር 28 ላይ እንደተናገረው ማንም በክርስቶስ ቢሆን አንድ ነው። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ነጭ የለም፣ ወንድ ሴት የለም፣ ሁሉ በክርስቶስ ኢየሱስ አንድ ናቸው እንዳለን ሁላችን እኛ በክርስቶስ ኢየሱስ አንድ ነን። ስለዚህ አሁን እንደ ቤተክርስቲያናችን ስርዓት ምናልባት ኦርቶዶክስ ከሆንሽ አላውቅም፣ በቤተክርስቲያናችን ስርዓት ሴት ልጅ menstruation ካለባት የማይፈቀድላት አንድና አንድ ምንድን ነው? መጠመቅንና በ menstruation ሰዓት ላይ መጠመቅንና ቤተ መቅደስ መግባት ብቻ ነው የማይፈቀድላት። መጽሐፍ ቅዱስ ማንበብ ትችላለች፣ መጾም ትችላለች፣ ቤተክርስቲያን ሄዳ መጸለይ ትችላለች። ግን ቤተ መቅደስ ብቻ አይፈቀድም። ቤተ መቅደስ ምክንያቱም ያለው የጌታችን የኢየሱስ ክርስቶስ ስጋና ደም ስላለ የፍጡር ደም መታየት የለበትም። ይሄ ካህን ራሱ ቆስሎ ቤተ መቅደስ አይገባም። ስለዚህ ሴት ልጅ ደግሞ ያ menstruation ደም ኖሮባት የጌታችን የኢየሱስ ክርስቶስ ደም የከበረበት ቤተ መቅደስ ስለሆነ የፍጡር ደም ስለማይታይበት በዛ ሰዓት ውስጥ አይፈቀድላትም ማለት ነው። ነገር ግን መጽሐፍ ቅዱስ ማንበብ ትችላለች፣ መጾም ትችላለች። እንደ እስልምናው ግን እነዚህ ነገሮች የተከለከሉ ናቸው እና ይህንን ራሱ ስታመዛዝኙ ምን ያህል ነፃነት ያለው የቱ ጋር እንዳለ ግልጽ ነው ማለት ነው። እህታችን ቀጥይ።
አይ፣ comment እያነበብኩ ነበር እና ቤቱ ለኦርቶዶክስ ብቻ ነው የተከፈተው?
አይ አይደለም፣ ታያቸው።
Comment ኦቹን ታያቸው። Comment ላይ ደግሞ በቻላችሁት አቅም እስኪ ጥሩ ጥሩ ነገር ሰውን የሚገነባ ነገር ጻፉ። ያው ብዙ አይነት ሰው ስላለ እያንዳንዱ comment መመለስ ስለማያስፈልግ እነሱን ታያቸው። ያልተመለሰልሽ ጥያቄ ካለ ወይም ደግሞ ሌላ ጥያቄ ካለሽ ቀጥይና እንትን።
የለኝም፣ ለአሁኑ የለኝም።
Okay፣ እሺ እህታችን በቃ።
ጥያቄ ሲኖርሽ ነይ።
እሺ፣ አመሰግናለሁ።
ውስጥም ጻፊልን ጥያቄ ካለሽ anytime።
እሺ፣ thank you፣ በርቱ።
Okay፣ እሺ እህታችን። Okay፣ ጥያቄ ያላችሁ ሙስሊሞች ካላችሁ specially ሙስሊም ሴቶችን እናበረታታለን። በተለይ ሙስሊም ሴቶች ካላችሁ ገብታችሁ ክርስትናው ላይም ጥያቄ ካላችሁ፣ እንደው ቅር የሚላችሁ ይሄ ስለ ሴቶች የተናገረው ነገር ጥሩ አይደለም ወይም ደግሞ ብላችሁ የምታስቡት የመጽሐፍ ቅዱስ ክፍል ካለ፣ እኛ ደግሞ የምንናገራቸውን የቁርአንና የሐዲስ ክፍሎችንም አንስታችሁ የምትመልሷቸውም ካሉ መግባት ትችላላችሁ።
ጥያቄ አለኝ እኔ።
ሴቶችን ሙስሊም ሴቶች
ይፈቀዳል? ይቅርታ ወንድማችን፣ ማለት የሆነ ጥያቄ ነበረኝ። ማለት አንተ ካልቻልክ የሚችሉ አሉ፣ አትፍራ። ጥያቄ ነበረኝ፣ አንድ ጥያቄ፣ የምሬን ነው። አሁን ይሄ ጥያቄ እንዲመለስልኝ እፈልጋለሁ እና አንዲት ሴት ልጅ እየሄደች የሆነ ጎረምሳ ተመኛት፣ ወደዳት እና ያ ወንድ ልጅ ያ የተሰማውን ስሜት ወይም ደግሞ በፍቅር የተመለከታትን ነገር
ጻፊው፣ ልብ ወለድ እኛ አታንብቢብን። ጻፊው፣ መጽሐፉን እናወጣልሻለን። ገባሌ ይመረቃል፣ ይሸጣል። በቃ የተጻፈልሽን ደብዳቤ ታነቢልናለሽ። አሁን የተጻፈልሽን ደብዳቤ መጽሐፍ አድርጊና ሳትሚው፣ መጽሐፍ አድርጊና ሳትሚው።
ለምንድን ነው የምትፈራው? አይ ጥያቄ አትፍራ ወንድማችን።
10ኛ ክፍል የተጻፈ እንደዚህ አይነት ደብዳቤ መጽሐፍ ያቆምነው 10ኛ ክፍል ነው እንዴ? ሲሄድ ሲሄድ ስከተልሽ ስከተልሽ ውሻ መጣብኝና ተመለስኩኝ።
አለመመለስ እኮ ትችላለህ።
በዛ ጋር ስመለስ አባትሽ ገጠመኝ። ከዛ እሱን ሸሽቼ ሲሄድ ወንድምሽ አገኘኝ። እናም ያው 3 ቀን ምግብ ከበላው እንደዚህ አይነት ነገር ካነበብን የዛሬ ስንት ዓመት በኢየሱስ ኧረ ተይ
ይሄ አሁን የሚታየው ፍራቻ ነው፣ ፍራቻ ነው ወንድማችን። አይ በቃ ሳየው በቃ ፍራቻ ነውና ልተወው በቃ አይደል? ክርስቲያን እንዳየሁት መመለስ አልፈለገም።
Stuck አድርጋለች። አንድ 10ኛ ክፍል የተጻፈ ብላት ደብዳቤ ላይ እሱን ታነብልን። ክርስቲያን የማይጻፈው ነው መሰለኝ። እንደዚህ አይነት ነገር ነው የሚጽፈው። ዝም ብለህ ና ውጣ። የሆነ ድንጋይ ስር ነው የሚያስቀምጠው ለማለት ነው። ክርስቲያንማ ድንጋይ ፈንቅሎ
እኔ ጥያቄ ያለኝ ወንድማችን፣ የሴት ልጅ ተስፋ ነው እየተጠየቀ ያለው እና እኔ ተስፋዬ መጠየቅ ፈልጋለሁ።
እኮ ተስፋዬ እዚህ ውስጥ የለም እኮ። አባባ ተስፋዬም ከሆነ እሳቸው ነፍሳቸውን ይማርና አርፈዋል።
ጥያቄዋን ጠይቃ ቢመለስላት ጥሩ ነበር። ሙስሊሞችን በቃ ጠይቂያቸው። በቃ ሹራ ለሚገብታለች ማማይ በቃ እሷን ጠይቂያት።
እሺ ሹራንማ በመጀመሪያ ተስፋዋን ጠይቄ ነው ከዛን ይሄን የምጠይቀው። እንዴት ነሽ ሹራ?
ጦይባ ትቀድማለች። ጦይባን አውሪያት። ጦይቢ sorry፣
ጦይቢ። እሺ ጦይቢ ሰላም ላንቺ ይሁን። ኧረ በጌታ ስም ምን ሆኖ ነው ልጆቹን ላወራ ስል ውሻው የሚጮኸው? ሀዲስ ሊያስታውሰኝ ነው እንዴ? ምን አይነቱ ነው? እሺ ጦይቢ።
አቤት ሰላም፣ እንዴት ናችሁ?
ራቱን በልተሽበት ነው። ራቱን መልሽለት። ወይንም ደግሞ የደብዳቤውን የጻፈው ሰውዬ መጥቶ ነው።
ጌታ ሆይ። እሺ ሙስሊም ነሽ እህታችን፣ እንዴት ነሽ?
አዎ ሙስሊም ነኝ አልሐምዱሊላህ።
እሺ እህታችን፣ በቁርአን ላይ አላህ ከሚያመነዳቸው ነገሮች ጥንቁቅ ለሆኑ አማኞቹ ከሚያመነዳቸው ነገሮች እያንዳንዱን ይጠቅሳሉ። ወንድ ልጆች ናቸው ማለት ነው። ነጫጭ ጉችጉችማ የሆኑ ሴቶችን፣ በአልጋ ላይ የተቅጣጩ ሴቶችን እሸልማለሁ እያለ ሲናገር እንመለከታለን። እና ሴት ልጅ ጥንቁቅ ሆና ማለት በእስልምናዋ ላይ ጸንታ አላህ የሚያመነዳት ሽልማቷ ምንድን ነው? በጀነት ውስጥ ለወንዱ እንደዚህ ሲዘረዘር ለአንቺ አንድ ቁርአን አለ፣ ለአንቺ የሚሰጥሽ አላህ ይሄንን አመነዳሻለሁ ያለ የተናገረበት verse አለ።
ቆይማ ተጫጫታ ልውጣና ላይ መልስልሻለሁ።
እሺ።
በነገራችን ላይ እነዚህ ለወንዶች የተጠቀሱት በቁርአን ላይ የተጠቀሱት የቁርአን ክፍሎች በሙሉ ያው ወንዶችን ለማባበል የወጡ ወይም ደግሞ ሙሐመድ የነገራቸው የፈጣሪ ቃል እንዳልሆነ ግልጽ ነው። የነገራቸው ነገሮች ናቸው። ምንድነው ጦርነት ለማባበል ጦርነት ሲሄድ ለማባበል የሚጠቀሙባቸው ቃል ምንድነው? ሸሂድ ከሆናችሁ ጀነት ስትሄዱ እነዚህን ሴቶች ታገኛላችሁ ስለሆነ ማለት ነው። በጂሃድ ሄዳችሁ ከሞታችሁ፣ ከገደላችሁ፣ ከተገደላችሁ የምታገኟቸው እነዛ አይነት ሴቶች ነው። ጡታቸው ጡተ ጉችማዎች፣ አይናቸው ጎላ ጎላ ያለ ነጫጭ ሴቶች። Even ሙሐመድ ጦርነት ሲሄድ ኑና እነዛ የሮማውያንን ነጫጭ ሴቶች አይናቸው ቢጫ የሆነ እነሱን ማርከን እንምጣ እና ውሽሞቻችን እናርጋቸው ብሎ ይናገር ነበር። ይህንን ደግሞ አድማሱን ሲያሰፋው ወዴት አደረገው ማለት ነው? ወደ ጀነት ድረስ ይዞት ሄደ ማለት ነው። ምድር ላይ ማርከን እንምጣ ይላል። ጀነት ስትሄዱ ደግሞ አላህ አዘጋጅቶላችሁ ይላል። ይህንን ማን ነበረ? አንድ ትልቅዬ ኡስታዝ ተናግሮት ነበር። በምን ምክንያት እንደዚህ አይነት የቁርአን አንቀጾች እንደወረዱ ማለት ነው። ቆይ እስኪ ቪዲዮን ካገኘሁት አሳያችኋለሁ። I think ማሂት
መልካን ተቀበላት።
እሺ ማማ ይቀጥል።
ወንድም እኔ እስቲ እንመለስበት ወደ እኔ ቅድምም እኔ ለኔትወርክ እንትን ብዬ ነበር፣ እያወራን ነበር።
እሺ ቀጥል ቀጥል። ጥያቄን ቅድም ሰምተኝ ነበር?
አዎ።
ሰምተው ነበር ጥያቄን?
አዎ ሰምቻለሁ።
እሺ አላህ ለሴቶች
እኔ አላህ ስለ ሴቶች ያወራበትን አንቀጽ ልንገርህ፣ ከቁርአን ማለት ነው፣ ከሐዲስም ከቁርአንም።
ምን እንደሚያገኙ። ለምሳሌ ወንዱ ያገኛል ተብሎ የተነገረ ብዙ ነገሮች አሉ። ለሴቶችም እንደዛው የተነገረላቸው ነገር አለ ወይ? ወይም ደግሞ ይሄንን ታገኛላችሁ
የሴቶችን ደረጃ ጀነት ውስጥ ያላቸውን ትልቅ ደረጃ እንዳላቸው ልንገርህ በቁርአን። ሴቶች ምንም የላቸውም ብለህ ነበር። እስቲ ለእናንተ ያስቀመጠው ምንድን ነው አልክ?
ለምሳሌ አንደኛ ደረጃ ሰጣቸው፣ ችግር የለውም በል። እሺ አንደኛ ደረጃ ላይ ሲቀመጡ የሰጣቸው የሚያገኙት ነገር ምንድን ነው? ለምሳሌ አንደኛ
ለሴቶች ጀነት ማግኘት ራሱ በጣም ትልቅ ነገር ነው። ጀነት ከጀነት የሚበልጥ የአላህ ፊት ብቻ ነው።
የሚሰጣቸው ምንድን ነው? አንደኛ የሚያገኙት ልክ ለወንዱ እንደተገለጸው
ጀነት ከገባ የማታገኘው የተመኘውን ሁሉ ረሱል ሰለላሁ ዐለይሂ ወሰለም ما لا عين رأت ولا أذن سمعت፣ ጆሮ ያልሰማ አይን ያላየውን ሁሉ ያገኛሉ። ጀነት ውስጥ የገባ ሁሉም ሰው ሁሉንም ያገኛሉ፣ የፈለጉትን በሙሉ።
ሙስሊም ሴቶች የፈለጉትን ያገኛሉ ማለት ነው።
ሁሉም ሰው ሙስሊም ሴት ሆነ ወንድ ሆነ ሁሉም ያገኛል ጀነት የገባ ሙስሊም።
ሁለት ወንድ ማግባት ትችላለች?
ምን? ድምፅን ከፍ አድርጎ እስኪ።
ሁለት ወንድ ማግባት ትችላለች?
አንድ ሴት?
ለምሳሌ ብትፈልግ።
አንድ ሴት እንዴት ሁለት ሴት ታገባለች?
አይ ለምሳሌ ሁለት ወንድ መያዝ ፈለገች ባል ለምሳሌ ሙሐመድ ወይም ደግሞ ወንዶቹ minimum በትንሹ ሁለት ሁረላይኖች እና በምድር ላይ ያሉ ሴቶቻቸው አራት ሚስቶቻቸው ይፈቀዱላቸዋል ብሎ ተናግሯል። ሴቷ በጀነት ሄዳ ሁሉም ነገር ይፈቀድ፣ የጠየቀችው ነገር ሁሉ ይደረግላታል ብለሃል። ሁለት ወንድ ማግባት ብትፈልግ ታገኛለች አታገኝም?
እኔም አንድ ጥያቄ እዚህ ላይ ጠይቃለሁ። አንተ ማርያምን ማግባት ትችላለህ?
አትጠይቀኝ ቆሻሻ።
ትችላለህ? አትጠይቀኝ። የሚያወራውን እንትኑ ነው የምትመልሰው። ማርያምን ልታገባት ትችላለህ?
አብዱ፣ በእኛ ማግባት መጋባት
ማይሆን ጥያቄ ከጠየቅክ እኮ ይሄ እውቀት ሳይሆን ድድብና ነው። ማይሆን ጥያቄ አትጠይቅ።
አብዱ ተረጋጋ።
እሱንም አስጨርሱት፣ እናንተም ተደማመጡ።
ችግር የለው አብዱ አዳም። በእኛ ማግባት መጋባት የለም። ስለዚህ ጥያቄ በመሰረቱ ውድቅ ነው።
ለምንድን ነው የምታገባው አንተ? ለምንድን ነው የምታገባው?
ማግባት መጋባት የለም በእኛ። ስለዚህ ጥያቄ ውድቅ ስለሆነ ታገባ
ማግባትና መጋባት የለም
የለም በእኛ። ስለዚህ የለም የለም።
አይፈቀድም?
አዎ የራስ ላይ ቁምና
ጳጳስ ለምን ያገባል? ጳጳስ ለምን ያገባል? ህጉን ጥሷል ማለት ነው። በሃይማኖት እየተዳደረ አይደለም።
አብዱ ጳጳስ የትኛው ጳጳስ ለምሳሌ እስኪ
ያላገባ ጳጳስ ራሱ አለ።
አይታቸዋል። ገነት ገብተህ ነው የወጣው።
ኢትዮጵያ ውስጥ ጳጳስ እዛ እንትን የሚሰብከው ቤተክርስቲያን።
መልካም እሺ። ኢትዮጵያ ገነት ነች። የሙስሊሙ ገነት ኢትዮጵያ ነች። ገነት እንደሆነች ማሳየት እችላለሁ።
እኛ አሁን በእኛ ማግባትና መጋባት የለም አልክ። እኔ ስለ ገነት ሳይሆን ስለ ማግባትና መጋባት ነው።
ስለዚህ ማግባትና መጋባት
ነገሮችን አታወዛ ነገር እስቲ ለመሸፋፈን አትሂድ።
ተረጋጋ፣ ተረጋጋ። ሳታውቅ አታውራ። እኛ እያወራን ያለ ነው በምድር ስለ ማግባት አይደለም። አንተ ማግባት ትችላለህ አሁን አትችልም፣ እፎይ ማግባት ይችላል አይችልም ሳይሆን ከሞት በኋላ በትንሣኤ በገነት ውስጥ እንደናንተ በእኛ መንግስተ ሰማያት ማግባት መጋባት የለም።
እኔም እኮ የጠየቅኩት ጥያቄ በምድር ላይ ራሱ ማርያምን ልታገባት ትችላለህ?
ማርያም
እኔ የጠየቅኩት መልስ እስቲ።
ማርያም የት ነው ያለችው?
የኢየሱስ ክርስቶስ እናት
የት ነው ያለችው?
እዚህ ጋር የሚሉህ ነገር እንደገባኝ
እኮ መጥፎ ጥያቄ።
እኛ ሙስሊሞች እዚህ ዱንያ ላይ ምሳሌ ያገባነው ሰው ጋር በአኬራም በጀነት ቦታ ላይ ከተገናኘን ሁለታችንም የጀነት ከሆን ያኔ ያው እንደተጋባን እንኖራለን የሚለው ሂሳብ መሰለኝ። እነሱ ደግሞ በስታኬራ በስተኩል መጋባት የለም እንደ ማለት ነው መሰለኝ።
አይ አብዱ አብዱ ቆይባ ጎበዝ ጎበዝ፣ አንቺ ተረድተሻል። እሱ ምንም የገባው ነገር የለም። ቆይ አብዱ አሁን አየሽ፣ እሱ ማቆየታችን አንቺ በደንብ እንዲገባሽ ሆነ። መልካም። እኛ ከትንሣኤ በኋላ በዛኛው በአኼራ ማግባት መጋባት ብሎ ነገር የለም። አናገባም፣ አንጋባም። ዘላለማዊ ድንግል ሆነን እንደዚሁ ነው፣ እንደ መላእክት ነው የምንቀጥለው። በእናንተ ገና ወንዶቹ ሄደው እስከ 70 ምናምን በሺም ሊሰጣቸው ይችላል። በየአልጋው ላይ የሚሰለፉ አሉ። በየመንገዱ ደግሞ የሚቆሙ ሴቶች አሉ። ወንዶቹ እየሄዱ ወሲብ ያደርጓቸዋል። በእኛ ግን እንደዛ የለም። ከትንሣኤ በኋላ ማለት ነው። So የአብዱሽ ወንድምሽ ምንም የተረዳው ነገር የለም የምንለው አንቺ በደንብ ገብቶሻል። እና በጣም የሚገርምሽ ምን መሰለሽ ጦይባ፣ ለወንዶቹ ወንዱ አንዷን ወሲብ ሲያደርግ አልጋው ላይ የሚዞሩ አሉ። ሌሎቹ ተራዋቸው እስኪደርስ አልጋው ላይ ተሽሞርሟሪ ሆነው የሚዞሩ አልጋውን አሉ ይላል። ሰለሜ ሰለሜ እንደማለት ማለት ሰለሜ ሰለሜ ያያ ሰለሜ ህፃን ሆነን ተጫውተሻል። እንደዚህ ተያይዘን ምናምን ነገር ከኋላ ያለው የኋለኛውን ይቆነጥጠዋል።
እስቲ እናውራ እስቲ ስለ ሰለሜ ፍታውና እውነት እንነጋገር እስቲ ግልጽ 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 ቅድም ስለ ሴቶች ጀነት ደረጃ ንገረኝ አልክ።
እንደዛ የሚል
ወደ ሌላ እኮ ነገር አንድ ሲመለስልህ ወደ ሌላ ሲል እውነት መቀበል ከፈለግ
አብዱ ተረጋጋ፣ ቆይ ተረጋጋ፣ አዳምጥ።
እውነት መሸሽ
ነው የምጠይቀው። አሁን እንደዛ የሚል ማስረጃ አለህ ታመጣልኛለህ?
አልጋው ላይ እንደሚዞሩ
ማስረጃ ካለ አምጣልኝ።
አመጣልሻለሁ፣ አመጣልሻለሁ። ቅድሚያ በደንብ concept ኡን ግን ተረጂ።
ቅድም ያወራነው ርዕሳችን አልጋ ላይ ስለመዞር ነው፣ ስለ ሴቶች ነው። ርዕሳችን ይሄ ነው።
እጭ አቦ አወርዳለሁ። ደግመ እንትን አትበል፣ ጣልቃ አትግባ። ማማዬ አንድ ትከፍችልናለሽ። ሱራ 52 10 sorry 52 21 አንዴ ክፈችልን። በየአልጋው ላይ ተደጋፊ ሆነው የሚሽሞረሞሩ የሚዞሯቸውም እንዳሉ በየቦታው እናሳይሻለን። Anyways ግን ምንድነው እሱ በየ60 ማይሉ የሚቆሙ ሴቶች አሉ። ሀዲሱ እንደሚናገረው እነኛን ወንዱ ሄዶ ሊደሰትባቸው ይችላል። በእኛ ግን እንደዛ የለም። እናንተ ጋ ይሄ የተፈቀደ ነው። ሴቷ ግን ምንድነው ከባሏ ውጭ ምንም ማድረግ አትችልም። በተደረደሩ አልጋዎች ላይ ተደጋፊዎች ሆነው በገነት ይኖራሉ። አየሽ፣ በተደረደሩ አልጋው ላይ ተደጋፊ ሆነሽ ምን ትሆኚ ትኖሪያለሽ። አይናማዎች በሆኑ ነጫጭ ሴቶች እናጠናዳቸዋለን። በምን አይነት ሴቶች? ነጫጭ የሆኑ አልጋው ላይ ምን ተደጋፊ ሆነው የሚቆሙ አሉ። ማኖቹ? ሴቶቹ ማለት ነው። ተሽሞርማሪ የሆኑ በየአልጋው ላይ የሚዞሩ አሉ። ይሄ ለወንዱ ነው፣ ለሴቷ ሳይሆን። ከዛ ወንዱ ከፈለገ ደግሞ ምን ያደርጋል? በየ60 ማይሉ እየሄደ ግንኙነት ማድረግ ይችላል። So በእኛ ግን እንደዚህ አይነት ነገር የለም። በእኛ እንደዚህ አይነት ነገር የለም። አገኘሽኝ እንትና በእናንተስ? ያ በእናንተ ለምሳሌ 72 ሚል አለ። Minimum ኡ ነው 72 የሚሉም አሉ። 72 ይሰጠዋል። ለምሳሌ እንትን የሆነ ይሄ ጃድ እንትን ያለ ምናምን ምናምን ይላል። እሺ ሴቷስ እንደዛ ለምሳሌ እንትን የሆነች ለምንድን ነው
እውነት እስልምና እስቲ እፎይ።
ኔትወርክም ትክክል አይደለም። በእውቀት ብታወራ ደስ ይለን ነበረ። Just anyways ምንድነው እሱ ግን መሰለሽ በእኛ የለም። Maybe ሀሳባችን ግልጽ ነው። አግኝተሽናል። እሰማለሁ። ቀጥሉ።
ጦይባ ይሰማሻል?
አዎ እየተሰማኝ ነው።
ሀሳቡን አግኝተሽዋል?
ያልኩሽ አሁን ሀሳቤን አግኝተሽዋል ያልኩሽን?
አዎ።
ስለዚህ ወንዶቹ
የምጠይቅህ ነገሮች አሉ። ያን ያን እንድትመልስልኝ እፈልጋለሁ።
ችግር የለውም። እሺ።
በእናንተ ሃይማኖት ጌታችሁ ስንት ነው? በክርስትና ሃይማኖት ላይ።
ከሴቶች ጋር በተያያዘ ቢሆን ደስ ይለኛል እህታችን። ኤፌሶን 4:5፣ ይሁዳ ምዕራፍ 1 ቁጥር 20 አካባቢ ላይ አንድ ጌታ ነው ያለው፣ አንድ ጌታ አለ። Anyways ዛሬ topic ኡ more of እንትን ስለሆነ ሴቶች ጋር በተያያዘ ቢሆን ደስ ይለናል።
በቃ ሴቶች ጋር የተያያዘ ከሆነ ይሄን እንድታብራራልኝ በሌላ ሰዓት እመጣለሁ። አመሰግናለሁ።
እሺ፣ በርቺ።
እሺ፣ ሰላም ቆዩ።
መልካም። እሺ፣ ጻፊልኝ ወይንም በውስጡም ጻፊልኝ። መልካም። ማን ነው የሚያስወርዳቸው?
ኔታቸው መሰለኝ፣ ኔትወርካቸው ነው። ኔትወርካቸው መሰለኝ።
Okay።
እሺ አቡራያን።
ሰላም ሰላም፣ እንዴት ናችሁ?
ሰላም ነው። አቡራያን ይሰማል? ይሰማል። አቡራያን እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እንዴት ናችሁ? ደህና ናችሁ?
አለ ሙስሊም ነህ?
ነኝ።
Okay እሺ፣ ጥያቄዎቻችንን ሰምተሃል? ምናልባት ስናወራ የነበረበትን ርዕስ።
አልሰማሁኝም። ምን ነበረ?
ስለ ሴቶች ነው። ሴቶች በጀነት ምን ያገኛሉ? ልክ ወንዶቹ አላህ ለምሳሌ ቁርአን ላይ ለሴቶች ለወንዶች አይናቸው ጎላ ጎላ ያለ ነጫጭ ሴቶችን እናጠናላቸዋለን አይነት የሚመስሉ ብዙ የቁርአን ክፍሎችን ለወንዶች ቃል እንደገባላቸው ይናገራል። ለሴቶች በተመሳሳይ ደግሞ ጀነት ገብተው ምን ያገኛሉ ወይም ደግሞ ምን ትሩፋት ይሰጣቸዋል በጀነት ለሴቶች?
አይ እኔ እንኳ በነገራችን ላይ ያው ስለዚህ ብዙም ልመልስላችሁ አልችልም፣ ግን ጥያቄ ነበር፣ ጥያቄ ልጠይቅ ነው የገባሁት። አገባቢ ትመልሱልኛላችሁ?
በርዕሱ ላይ ነው። በርዕሱ ላይ ነው።
አይ በርዕሱ ላይ አይደለም፣ በዚህ ርዕስ አይደለም።
በሴቶች ላይ ካለ ጠይቅ። Topic ኡ በሴቶች ላይ ስለሆነ ማለት ነው። በክርስትና ላይ ጥያቄ ካለ በሴቶች ዙሪያ ጠይቅ። ልክ አሁን እህታችን በሌላ ሲሆን እመጣለሁ እንዳለችው።
አይ ችግር የለውም። ግን እኔ በሴቶች ላይ ሳይሆን
ያው የመጨረሻ አካባቢ የወጣ ከሆነ መጨረሻ አካባቢ ላይ እናስተናግዳለን።
ነበር ያለው።
አሁን በ topic ኡ ላይ እናወራና አንዳንድ ሀሳቦችን እንስጥና መጨረሻ አካባቢ ትጠይቃለህ። ችግር የለውም። እስከዛ mute አድርገህ መቀመጥ ትችላለህ። Topic ኡ ላይ እናወራለን። ዛይን ዛይን ነው የሚለው። ዛይን እንኳን ደህና መጣሽ። እንኳን ደህና መጣ።
ሰላም ነው።
ሰላም ነሽ? እንዴት ነሽ?
አለን።
አለን። I think ሙስሊም ነሽ አይደል?
አይደለችም፣ አይደለችም።
ምን?
አይደለችም። እኔ ነኝ የማውቀው፣ ዜን ነች የምታውቀው። ዜን ሙስሊም አይደለችም። ቡና ጋብዛኛለች አንድ ቀን።
ጭራሽ።
አዎ ልክ ነህ።
አይ background አለ።
ጨጓራዬን ልጣው። እሷ ቡና እየጠጣች እኔን ጨጓራ አስነስታብኝ ነው የወጣችው አንድ ቀን።
By the way አቡበከር አቡረያን ነው አቡበከር ነው የሚለው።
አቡረያን እንዴ ዛይን እፎይ ቤት I think okay ገብተሻል።
ረሳት አይደለ? ረሳት አንድ ቀን። ዜንን አንድ ጥያቄ ጠይቃታለሁኝና እሷ ትጠይቀናለች። ከዛ በኋላ ትስማሚያለሽ?
ጥያቄውን ሰምቼዋለሁ።
እና ሌላ ጥያቄ ልጠይቅሽ።
ማለት እንደውም ዛሬ ነው የእናንተ መጽሐፍ ላይ ራሱ እንደዚህ አይነት ነገር አይቼ ነበረና አይቼው ነበረ እና እኔ የገባሁበትን ነገር አግኝቻለሁ። በቃ።
ምንድን ነበረ?
ያው ማለት በጣም ከልክ በላይም ተሳዳቢም ትንሽ ጋጠወጥ ቤት ስለሆነ ሙስሊም ልጆች እዚህ እንዲገቡ ብዙ አይመከርም። ለዛ ነው።
Okay መልካም። አንቺ ሙስሊም ስላልሆንሽ ስለገባሽ እናመሰግናለን። እኔስ ጥያቄ ልመልሽልን ትችያለሽ? ሴት ልጅ ትገረዝ ብሏል ነብዩ። እንዴት ነው ወጣሽ እንዴ? Okay፣ ማይመልሱት ከሆነ ሙስሊሞች የሚያደርጉበት ታክቲክ በደንብ እናውቃታለን። አይመልሱት ከሆነ፣ topic ኡ የሚመታቸው ከሆነ፣ አናታቸው የሚላቸው ከሆነ እቺ ታክቲካቸው ነች። እንዳትናደዱላቸው፣ ምንም ነገር እንትን እንዳትሏቸው። እቺ የሙስሊሞች ታክቲክ ስለሆነች ማለት ነው። ማይመልሱት ከሆነ እንደዚህ አይነት method ኦችን ይጠቀማሉ። ስለምንም ስድብ አልተወራም። አሁን ስለ topic ብቻ ነው ያወራነው። ጠይቁን እንጠይቃችሁ ብቻ ነው የተባለው እና ምንም ስድብ የተነሳ የለም። ጥያቄ ካላችሁ ጠይቁን። የምመልሱ ከሆነ ደግሞ መልሱ ነው። ዜና actually በደንብ ትከታተያለሽ። ለዛ it's normal ትወጫለሽ ከእስልምና። ምክንያቱም አብዛኛውን ጊዜ ከኔ ከስራ አጠፋም ከቲክቶክ ላይ ዛሬ ለምን እንደዚህ በጣም እንደተናደድሽ ባላቅም ማለት ነው። እና ኑር እንኳን ደህና መጣህ።
ምንም ተስፋ እንደሌላት እየነገርካት ወገናችን ተስፋ የለሽም እያልካት እኮ ነው በጀነት።
እኔ ያለውም ያልኳት መጽሐፏን ያላት።
አታውቀውማ፣ ዛሬ ነው የምትሰማው።
እንግዲህ አይፈረድም መጽሐፏ ካላት። ኑር እንኳን ደህና መጣ። ኑር ይሰማል? Mute ነው እያወራ ከሆነ። ኑር ሰልማን ማሪዳ መሪድ መርዲ ነው መርዲ ሞስ ሰልማን እንኳን ደህና መጣ። ይሰማል?
ሰላም አለይኩም።
ወአለይኩም አሰላም ወበረካቱላሂ።
ወረህመቱላሂ ወበረካቱ በል።
ወበረካቱ። ይኸው ግን እሱን መጨረስ ነበረ።
የአላህ በአንተ ላይ ይሁን ማለት ነው።
እሺ መልካም።
ጥያቄ ነበረኝ።
Okay ትጠይቃለህ። Topic ኡ ላይ ቅድሚያ እንትን እንበል ነው። Topic ኡ ላይ የተወሰነ አንድ ጥያቄ ልጠይቅህና ጠይቀኝ አይሻልም?
በእውነት ለመናገር እውቀቱ የለኝም በል።
አንድ ጥያቄ ብቻ። አንድ ጥያቄ ብቻ።
No ገብቶኛል። ከክርስትና ከክርስትና ወደ እስልምና ስለመጣሁ እውቀቱ የለኝም።
የሞራል ጥያቄ። ከክርስትና ወደ እስልምና ከመጣህማ በጣም እውቀቱ አለ። ስለዚህ በደንብ መጨነቅ አለብህ። እንደውም
የእውነት የለኝም።
ሳታውቅ እንዴት ወደ እስልምና ሄድክ?
ወደ እስልምና የመጣበት ምክንያት
አውቀህ ነው ብዬ አስባለሁ።
No።
እንደውም ከፍ ላድርግና ከጎን የሆነህ እናውራ እስኪ እንደው አይሻልም? ምን ይመስላል?
ምን ስለምን እናውራ? ቢያንስ
የፈለግከውን።
አይ ማማዬ ቅድም ጥያቄ ካለ ብላ በሴቶች ላይ ጥያቄ ካለ ብላ።
ማማዬን ተዋት፣ ማማዬን ተዋት። ወደ እስልምና ሄድክ ስለሆንክ ከክርስትና ነው የሄድከው? ከክርስትና ነው የሄድከው?
አዎ።
Okay። ከየትኛው ክርስትና፣ ከየትኛው denomination፣ ከየትኛው denomination፣ ከየትኛው?
ማለት ስትል?
የት ቤተክርስቲያን ነበረ follow የምታደርገው? ሙሉ ወንጌል፣ ቃለ ሕይወት፣ ካቶሊክ፣ ኦርቶዶክስ?
ምን ብዬ ልንገርህ? በቃ አስቸጋሪ ልጅ ማለት እንዴት ነው አንተ ስታስብ አስቸጋሪ በጥባጭ የሆነ ልጅ በቃ።
መጠየቅኩህ እኔ እሱን ጸባይህ ምን አይነት ነው ብዬ አልጠየቅኩህም።
ማለት አባባል ገብቶሃል። አስቸጋሪ ልጅ ነበርኩኝ ማለት ክርስትናው ላይ ያለው ይሄ ሙሉ ወንጌል ምናምን የምትለው ነገር እኔ አላጠናውም ሲጀመር አላነበው እስከ እንትን ትንሽ እንትን ብያለሁ።
አልጠየቅኩም።
እስከ ምንድን ነው መሰለህ
ሙሉ ወንጌልን እንዴት ሳታነብ ሙሉ ወንጌልን አንዱን መጽሐፍ አላነበብክም?
በነገራችን ላይ አማርኛ አልችልም።
ሙሉ ወንጌልን አንብበሃል አላነበብክም?
አማርኛ አልችልም፣ ኦሮምኛ እችላለሁ።
እሺ ችግር የለውም። የትኛውን ነው ያነበብከው? ሙሉ ወንጌልን ወይንስ ቃለ ሕይወትን?
ነገርኩ። አላነብም እኮ አልኩ፣ አልችልም እኮ አልኩ።
በደንብ ያው እያወራህ እኮ ነው።
ገብቶኛል። አንተ እውነት መናገር አንተ ቤትም እንትን ነው እንዴ? እውነት የኔ እውነት ነው የምናገረው። አልችልም።
አይ ችግር የለውም። ሙሉ ወንጌልን ብዙም አላነበብኩትም አልክ። ሙሉ ወንጌል ስንት መጽሐፍ እንደሆነ ታውቃለህ?
ሲጀመር መጽሐፍ ቅዱስ የሚባል አንብቤ አላውቅም፣ እውነት ለመናገር።
ጎበዝ። እሺ፣ ስለዚህ ሳታውቅ ነው የወጣው።
ያ
እኮ የትኛው ቤተ
በማዳመጥ በመስማት በማዳመጥና አሁን ለምሳሌ በአቅራቢያ እንዳለ እንትኖች ጓደኞቼ እንዳለ ጎረቤት እንዳለ ሙስሊም ናቸው።
ችግር የለውም እኮ ምንም ችግር የለውም እኮ እንኳን ጎረቤቶች አንተም ያው ሙስሊም ነኝ ብለህ ተቀብለንሃል እኮ፣ ስለ ጎረቤቶች መናገር አይጠበቅብህም። ግን
እሺ።
ክርስትናው የትኛው ክርስትና ላይ ብዬህ እንኳን አታውቅም የትኛው ላይ እንደሆንክ።
አዎ ነገርኩህ እኮ።
ቆይ ስህተትህን ልንገርህ። እኔ የክርስትናን sect ስጠይቅህ መጽሐፍ መስሎህ አላነበብኩትም እሱን መጽሐፍ አልከኝ። በጣም አስቸጋሪ which is ዋብያ ነህ፣ ሀባሽ ነህ፣ ሱፊ ነህ ወይንስ ሰለፍ ነህ፣ I mean ነህ፣ ሺያ ነህ፣ አህመዲያ ነህ ብዬ ስጠይቅህ እሱን መጽሐፍ አላነበብኩም እንደማለት ነው። እነኚህ የመጽሐፍ ስሞች ሳይሆኑ የሃይማኖቱ የ sect ናቸው፣ የሃይማኖቱ ክፍሎች ናቸው።
Okay፣ እሱን አውቀዋለሁ። እሱ ማለት እሱ ራሱ በቅርብ ነው
እነኛን ጠይቄ መጽሐፍ መስሎ አንተ አላነበብኩትም አልከኝ። በጣም አስቸጋሪ።
ይኸውልህ
እኔስ ግን የት ነበር follow የምታደርገው?
እሱ ራሱ በቅርብ ነው ያወቅሁት። አሁን ለምሳሌ ሺያ እ?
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 እሱ ራሱ
Hello፣ አይሰማም? አይሰማም?
ይሰማል። ሺያ ራሱ በቅርብ ነው የመጣው።
No፣ አይ ሺያ ማለት ሺያ ይሄ ሱኒ አበሽ የሚሉትን እንትኖች ራሱ በቅርብ ነው ያወኳቸው። እና ግን እኔ አሁን ያለሁበት sect ምን መሰለህ፣ ሀበሽ ይመስለኛል።
ሀባሽ okay። እሺ ምን ብለህ ነው አላህን እንዴት ብለህ ነው የምታምነው? ሀባሽ ከሆንክ
ምን ብዬ ልንገርህ?
አብደላ ነው የምትከተለው ማለት ነው።
ወላሂ ነው የምልህ። ይኸውልህ አንድ አዳምጠኝ እስኪ እፎይ፣ አንድ አዳምጠኝ እስኪ። ወላሂ እላለሁ በጣም አስቸጋሪ በጥባጭ አስቸጋሪ በጣም በቃ በጣም የሚገርም ህይወት ያሳለፍኩ ሰው ነኝ ታውቃለህ። ያሲን ኑሩ ዳዋ ካዳመጥኩ ጀምሮ ላኢላሃ ኢለላህ በቃ ይኸውልህ ምን ብዬ ልንገርህ፣ ህይወቴ
ተመቸህ?
ያሲን ኑሩ ካዲያ ዋሃብያ አይደል እንዴ?
ተቀየረ። በቃ የፈለገ ይሁን አስተምህሮቱ ደስ ይላል።
ያሲን ኑሩን አዳምጠህ ሀባሽ ሆንክ።
የፈለገ ማማዬ ይኸውልሽ አዳምጪኝ። የፈለገ ይሁን አስተምህሮቱ ደስ ይላል።
እኮ እሱ እኮ ዋሃብያ ነው ሰልማን፣ እሱ እኮ ዋሃብያ ነው። አንተ አህባሽ እንዴት ነው?
ይኸውልሽ እንደ ውሃ ነው የሚገባው፣ እንደ ውሃ
አይ እሱ እኮ ዋሃብያ ነው።
ማማዬ አትደርቢ እስቲ፣ አትደርቢ እስቲ ማማዬ።
አቂዳ
ቆይ ቆይ፣ ድምፅህን ቀንስ፣ ድምፅህን ቀንስ፣ ድምፅህን ቀንስ፣ ድምፅህን ቀንስ።
እሺ እሺ መቼም ቤት ነኝ ቤት ነው። እሺ
ሀባሽ አይ please አትጩህ፣ አትጩህ፣ ድምፅህን ቀንሰው። ለመማማር እስከሆነ ድረስ ከስራችን ያሉ ሰዎች የሚማሩበት እንዲሆን።
እሺ
ክርስቲያን በነበርክ ሰዓት ምን church follow አድርገህ እንደምታውቅ እንኳን የምታውቀው ነገር የለም። ምንም የምታውቀው ነገር የለም። መጽሐፍቱንም አንድ ቀን አንብበህ አታውቅም። መብትህ ነው። አሉ እንደዛም ሊኖሩ ይችላሉ። የሉም ብዬ ጀጅ ማድረግ አልችልም።
አኖ no አንድ ይሄ ምንድን ነው?
ቆይ please ቆይ ሰልማን ሰልማን ሰልማን
አሁን ይኸውልህ እፎይ በእውነት እውነት ለመናገር ይኸውልህ ልንገርህ፣ ቆይ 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 ልንገርህ፣ ቆይ አዳምጠኝ።
አዳምጠኝ።
እሺ
እሺ ያ ለምን አለ መሰለህ፣ እኔ የሉም ብዬ ጀጅ አላደርግም። ሊኖር ይችላል። አንድም ቀን መጽሐፍ ቅዱስን ሳያነብ ወደ እስልምና የሚሄድ የለም ወይ? ሊኖር ይችላል። አንተ ግን እንደዛ አይደለህም። ምክንያቱም at least መጽሐፍ ቅዱስን ባያነብ እንኳን ሄዶበት የሚያውቀውን ቤተክርስቲያን ሲጠየቅ እንዴት አላውቅም ይላል። At least አንድ ቀን በህይወቱ የሄደበትን follow የሚያደርገውን church አለማወቅ፣ ይህ ደግሞ which is አስቸጋሪ ነው። Plus ደግሞ የሄድክበትንም ስትጠየቅ ደግሞ አታውቀውም።
ማለቴ ምን አሁን ሚካኤል ነው ገብርኤል ነው ማርያም ነው ወይስ ምንድን ነው?
ሀባሽ እንደሆንክ ነው
ማለት እንደዛ ማለት ፈልገህ ነው?
አዳምጥ አንዴ። የሄድክበትን ደግሞ ምንድነው እሱ ሀባሽ እንደሆንክ ነው የምታውቀው። አሁን ያለህበት እምነት አሁን የምትከተለውና የሚመችህ አስተማሪ ደግሞ ዋብያ ነው። ሀባሾች ደግሞ ዋብያን ምንድነው ብለው የሚያምኑት? ጣዖት አማኝ ናቸው። ዋብያዎች በምን ስለሚያምኑ አላህ አርሽ ላይ የተቀመጠ እጅ እግር ባት ያለው ይሄንን ሀባሾቹ ዋብያዎች ምንድነው የሚሏቸው? ጣዖት ነው፣ የኛ አላህ አይደለም ብለው የሚያምኑት። Literally ጣዖት ነው። ከነሱ ጋር ምግብ መብላትም አይቻልም። እነሱ ያረዱትን መብላት አይቻልም። ከነሱ ጋር መጋባት አይቻልም። ከነሱ ጋር አብሮ መስገድ አይቻልም ብለው ነው የሚያምኑት። አላህ موجود بلا مكان በሚለው ነው የሚታወቁት ሀባሾቹ። የጠራኸው ሰውዬ ግን እንደዛ አይደለም። Anyways ግን አሁንም እንቀጥል። እሺ mic ን አንሳውና ሰልማን አለ።
እፎይ ይኸውልህ አዳምጥ። የፈለጉትን ይበሉ ዋብያ በቃ እኔ እስልምና ተመችቶኛል። አሁን ጥያቄ ምንድን ነው? በክርስትና በሴቶች ጉዳይ ሴት ልጅ ለምንድን ነው እርኩስ የተባለችው? ይሄ መልሱልኝ እስቲ። ለምን why 7 ቀን ሙሉ እሷ ነካቸው እንዳለ እርኩስ ነው።
Okay ይሄንኛው ነበረ ከክርስትና እንድወጣ ያደረገ ማለት ነው።
አረ እሺ፣ በጣም ጥሩ በጣም ጥሩ ጥያቄ። አሁን ይኸውልህ ጥያቄ ነው አመጣልኝ። አሁን ይኸውልህ እንዴት No አዳምጠኝ አዳምጠኝ።
ቆይ ቆይ፣ ተረጋጋ። ቆይ ተረጋጋ። ቆይ ተረጋጋ። ተረጋጋ።
እሺ ሂድ ቀጥል።
ተረጋጋ። ወንድማችን እኮ ጨረስን። እርኩስ ነው የሚለውን ቅድም አብራርተነዋል። በመጀመሪያ ደረጃ ክርስቲያን አልነበርክም። ክርስቲያን ስላልሆንክ ሙስሊም ነህ። በእስልምናው ደግሞ ሱራ 328 ተፍሲር ኢብን ከሲር ተቂያ ይፈቀዳል ብሏል። ቅዱስ ውሸት ይባላል። አንድ ሰው ያልነበረው ነኝ ብሎ ማጭበርበር ተቂያ ይባላል። ተቂያ is allowed until the day of resurrection ብሎ አስቀምጦታል። እስከ ቂያማ ቀን ተቂያ ተፈቅዶላችኋል። ቅዱስን ውሸት መዋሸት ትችላላችሁ።
የሚል አስተምሮ ስላለ እዛ ውስጥ ሆነ ስለሆነ ከክርስትና ነው የወጣሁት።
አንዴ እስካሁን ዝም ብያለሁ። አንዴ እሺ፣
አዳምጥ። ስለዚህ የጠየቀን ጥያቄ ቅድም የመለስ ነው ነው ለ audience ኡን እንተዋለን፣ ቅድም ስለመለስ ነው ማለት ነው። እርኩስ የሚለውን in detail ልጅቷ መታ፣ ፍርዶስ የምትባል መታ ጠይቃን ከእስልምና ወጥቻለሁ፣ ነገር ግን ይህንኛውን ጥያቄ ደጋግመው ስለጠየቁኝ ምላሽ ብላ ስለጠየቀችን እሱን አብራርተነዋል። ሰልማን ቆይ አንድ ነገር premise እንስራ።
እየሰማሁ ነው እፎ፣ እየሰማሁ ነው። ያው አዳመጥኩ እኮ አዳመጥኩ፣ እየሰማሁ ነው፣ አዳምጫለሁ። ይኸውልህ ከእስልምና ከክርስትና ምን አወጣ? በጣም ደስ የሚል ጥያቄ ጠይቀኝ። አሁን ገና በእውነት እላለሁ።
ለምን ጠይቀ? ይሄ እኮ እንድመልሰው አይደለም። ምክንያቱም መመለስ የለብህም።
No ምንድን ነው ያወጣህ እኮ አልከኝ።
ምክንያቱም
ምንድን ነው ያወጣህ እኮ አልከኝ። ከክርስትና
መመለስ የለብህም፣ መመለስ የለብህም። ምክንያቱም መጽሐፍ ቅዱስን አንድ ቀንም አንብቤ አላውቅም አልከኝ። ከዛ የወጣሁበት ምክንያት ይሄ ነው ማለት አትችልም። ምክንያቱም አንድ ቀን አንብቤ አታውቅም። ይሄንን አንብቤ በዚህ ምክንያት ካልከኝ which is fallacy። Church ህን ጠይቄ አታውቀውም። በጥባጭ ነኝ ምንም አላውቅም ብለኸኛል። ስለዚህ የወጣህበት ምክንያት ምንም የለህም። በቃ አለቀ።
እሺ አንድ ጥያቄ ጠይቄሽ በቃ ሌላ በቃ ልውረድ። እሺ ልውረድ። አንድ ጥያቄ ጠይቄ ልውረድ። እሺ በቃ ልውረድ።
Challenge ላድርግ፣ Challenge ላድርግ።
አንዴ ብቻ እሺ አልኩኝ እኮ፣ እሺ ብያለሁ። አንድ ጥያቄ ጠይቄ ልውረድ። እሺ
ውሸታም ስለሆንክ እኮ ነው እንዳወርድ።
አይ አንድ ጥያቄ ብቻ።
ቆይ ትንሽ ውሸትህን በደንብ expose ላድርግህ። ክርስትና ላይ አንብበህ ስህተት ሆኖ ከክርስትና እንድወጣ ምክንያት የሆነህን ጥቀስልኝ እስቲ።
ምንም አላልሽም። እሺ አሁን ለምሳሌ ቁርባን እሁድ ዕለት ስንቆርብ ማለት ነው።
እሺ።
ያ በአፋችን የሚገባው ውሃና እንትኑ ምንድን ነው ዳቦ I think ዳቦ ይመስለኛል። አሁን የምንጠጣው ነገር ያ ደግሞ ቪንቶ ይመስለኛል። እሱ ነገር ምንድን ይባላል? ስጋው ዳቦ ነው፣ ደሙ ደግሞ ቪንቶ ነው አይደለ?
ማስረጃ አይደለ እያልክ ማስረጃ
ሸወዳችሁን፣ ሸወዳችሁን፣ እፎ ሸወዳችሁን፣ ወላሂ ሸወዳችሁን።
ማስረጃ ያሰኖፍ ሙታ ማስረጃ አንጣ። ቪንቶ እንደምትጠጣ ማስረጃውን ክፈት። ቪንቶ እንደምናጠጣ ሸወድናል። ማስረጃ አንጣ። ቪንቶ ከተሰራ ራሱ ፋብሪካዊ ከተመሰረቱ maybe ቅርብ ጊዜ ነው። የክርስቶስ ስጋና ደም መሰጠት ከተጀመረ 2000 ዓመት አልፎታል።
እሺ ጆርጅስ ነው።
ክፈት። ጆርጂስ ከተሰሩ ፋብሪካዎቹ ስንት ዓመታቸው ነው? ክፈት ማስረጃውን። እንደዚህ ነው የምታደርጉት። By the way እስልምና ለውሸት አይቆምም ስንላችሁ ሰልማንን example እየሰጠናችሁ ነው። ከስር ያላችሁ እህት ወንድሞች ሙስሊሞች ከዚህ ከሰልማን ተማሩ፣ ተማሩበት። ማስረጃ ክፈት። በመሰለኝና በደሳለኝ የሚያወሩ እስልምና profile ኣቸውን የቀየሩና ሻዳ ያዝን ሰለምን የሚሉት እንደነኛ አይነቶቹ ናቸው። ነገ ሄዶ አሁን ሻዳ ያዝኩ ይላል ደግሞ መልሶ። አሁን ማስረጃ ክፈት፣ ማስረጃ ክፈት። ላወራሃት አስተፋሃለሁኝ። ማስረጃ ክፈት።
ኧረ እባክህ።
ማስረጃ ክፈት። ነብይ መርዝ በልቶ 3 ዓመት ሙሉ አይሻ ጭንድ እየተፋ እንደሞተው አስተፋሃለኝ። ክፈት። ላወራሁት ደግሞ ማስረጃ ጠይቀኝ፣ ከፍቻ አሳይሃለሁ። እኔ አሁን ክፈት ማስረጃ ላወራኸው።
ሸወዳችሁን፣ እፎይ ሸወዳችሁን። ችግር የለውም ማማዬ፣ ማማዬ።
የትም እንዳት ክፈት፣ ክፈት። አንቀጣፊ እኔ ጋር ነው የተገናኘ ነው። ክፈት።
ማማዬ እናሽን ልብዳ፣ ማማዬ እናሽን ልብዳልሽ እ
ይሄ ነው የምታውቀው። ክፈት ማስረጃ ላወራኸው።
ማማዬ እናሽ ትበዳ እ አዳምጪ።
Okay፣ ከመሐመድ የተማርከው ነው።
አንቺ ግማታም ሙስሊም በቀን አምስቴ የሚታጠበው ሰምተሻል አይደለ?
ከመሐመድ የተማርከው
እናሽ ትበዳ እያዳመጥሽ ነው አይደለ?
የተማርከው ይሄንን ነው።
አንቺ
ማስረጃ ይሄ ነው። ማስረጃ ይሄ ነው።
አንቺ ግም እያዳመጥሽ ነው። አንቺ አሪዮስ ሸወዳችሁን፣ ሸወዳችሁን።
ይሄ ነው ማስረጃ። ይሄ ነው ወይ ማስረጃ?
ክርስትና ውስጥ ብዙ ዓመት ቆይተን ሸወዳችሁን።
ይሄ ነው ማስረጃ።
አላህ የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ። ኢንሻአላህ እንገናኝ።
ቆይ፣ የትም አንገናኝም። የትም እንዳትሄድ አትናደጂ ማማዬ። ሱናን አቢ ዳውድ 3080 ላይ ነብዩ ቅማላም ነበረ።
አልወርድም፣ አልወርድ።
ቆይ፣ ሱናን አናሳይ 327 ላይ ነብዩ በሽንት ቤት ውሃ ይጉመጠመጥ ነበረ። ሰገራቸውን በካካ ባሉበትና የሞቱ ሰዎች በተጣለበት፣ ሴቶች period ጨርቅ በጣሉበት በዛ ውሃ ይጉመጠመጥ ነበረ።
አንተ
ስለዚህ ተረጋጋ። አሁንም cool down፣ ተረጋጋ፣ ተረጋጋና
ቂጥ ላይ አድርቋል።
Okay፣ ሱረት ተውባ ላይ አያ 100 አይ፣ ሱረት ተውባ አያ 108 ላይ ነብዩና ሳባዎቹ መታጠብን የለመድነው ከመጽሐፉ ሰዎች ከክርስቲያኖችና ከአይሁዶች ነው ይላል።
ቂጥሽ ላይ ቂጥ ላይ አደርቋል ነው የምትሄደው አንተ ንገረኝ። ቂጥ ላይ አደርቋል ነው የምትሄደው አንተ። በቀን አምስቴ እኮ ነው ሙስሊም።
Okay ተው፣ mute አታድርጉት። Okay፣ ቂጤ ላይ ካካ እንደደረቀ አንተ ሽንት ቤት ነህ የኔን ቂጥ ያየኸው? እኔ ሽንት ቤት ስገባ ነው ሱሬ የማወልቀው። ለምን አየኸው?
አንተ እርኩስ አሪዮስ ቂጥ ላይ አር ደርቆ እየሄድካል አንተ ቂጥ ላይ እንኳን በዛ ላይ አንተ በቀን ቢያንስ በቀን እኮ አምስት ጊዜ ይታጠባል።
ለምን አየኸው?
ገብቶሃል? በቀን አምስት ጊዜ ይታጠባል። ገብቶሃል?
ለምን አየህ? ሙሐመድ እንደሚፈቀፈቅለት ላሳየህ።
Mute አታድርገኝ፣ mute አታድርገኝ፣ አታድርገኝ።
አይ አይ፣ አንተ የኔን ቂጥ ካካ አይተሃል። አንተ ሽንት ቤት ነህ ማለት ነው።
አታድርግ፣ mute አታድርግ።
Please፣ የአንተ አፍ ላይ ካካ እያልኩ እንዳለው አላወቅኩም እስከዛሬ። Sink ላይ ይመስሉኛል ካካ ምለው። ነብይህ እንደሚፈቀፈቅለት ላሳየህ።
አንተ ድፍን አዳምጠኝ፣ አንተ ድፍን አዳምጠኝ፣ አንተ ድፍን አዳምጠኝ። ልክ ነው የምነግርህ። አንተ ልክ ነው።
ድፍን ማለት ድፍን እንዳልከው ሱረቱ ኢኽላስ ላይ አላሁ ሰመድ የሚለውን ተፍሲር ኢብን አባስ ሲፈስረው ማስገቢያ ማስወጫ የሌለው አላህ ነው። History of አጠበሪ volume 1 ላይ፣ volume 1 ላይ page 261 ላይ አላህ ድፍን ማስገቢያ ማስወጫ ነው የሌለው ብሎታል።
አንተ አሪዮስ የሰው ሚስት አንተ እንከፍ አንተ የምድር ሰይጣን ሸወዳችሁን፣ ሸወዳችሁን፣ ክርስቲያኖች ሸወዳችሁን። አላህ ስራችሁን ይስጡት።
አሁንም ይሄ ነው አሁንም ይሄ ነው ጩኸት ነው መልስ።
11
ማስረጃ ማውጣት ትችላለህ።
ሸወዳችሁን እና ሀጂ ትባላ ሸወዳችሁን።
ስድቡን ያዘው። ነብይህም እንደዛ ይሳደብ ነበረ።
ሸወዳችሁን አልኩ። አንተ
አይ አይ፣ አልአደብ አልሙፈረድ 963 ላይ አባትን ብልት ሂድና
አታድርገኝ፣ አታድርግ፣ mute አታድርገኝ።
ያላትን እንትኗን ደግሞ ላስላት ብሎ ይሳደብ ነበረ።
ልክህን ነው የምነግርህ፣ ልክህን ነው የምነግርህ። አንተ የሰው ሬሳ።
በማስረጃ አንተ አታወራም፣ እኔ በማስረጃ አወራለሁ። ልዩነታችን እሱ
ቆሻሻ አንተ።
አሁን ይብቃ፣ በቃ አሁን ይብቃ። አሁን ሸኙት ወደ እንጦሮጦስ። ኪኪም አስወርደው፣ ክርስቲያን ሸኘው። That's enough. Anyways, sorry ማማዬ እንዳይሰማሽ sorry። ሰው ያለውን ነው የሚሰጠው። Tone ኡ እየጨመረ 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 ሲመጣ አይታችሁታል። ምክንያቱም ተቂያ ሰራ። ያን ተቂያ ለመወጣት ሲል ምንድን ነው ያደረገው? ጨዋ መስሎ ገባ፣ ዋሽቶ ገባ። ከክርስትና ወደ እስልምና እንደሄደ ዋሸ። ከዛ በኋላ ምንድን ነው ማድረግ የሞከረው? በስድብ ራሱን ለመሸወድ ነው የሞከረው። Which is ማስኬደው ነገር ሲሆን እኔ አሁን ከባድ ጥያቄም አልጠየኩትም እኮ፣ ምንም እንትን ያልኩት ነገር የለም። እያንዳንዱ የተናገራቸው እርስ በርሱ መጋጨት ውስጥ ሲገባ ያለው አማራጭ ይህንን መጠቀም ነው። ይሄ የእስልምና dilemma ነው። ይሄ አብዛኞቹ ነው። Anyways, sorry, maybe boring ካደረግኩባችሁ።
በነገራችን ላይ በቃ ትክክለኛው የሙስሊም ተከታይ እንደዚህ ነው ማለት ይቻላል። ማለት በጣም ነው የሚገርመው። እንዴት ነው በዚህ ልክ የምትዘቅጡት? በዚህ ልክ አፋችሁ የሚወጣውን እንኳን በአፋችሁ ነው የምትጸዳዱት። በኢየሱስ ስም ምን አለ ሀሳቡ ላይ እንኳን ማውራት ባይችል አላቅም ብሎ ሰው እንኳን መውጣት እኮ ያባት ነው። እንደው ግልጽ አድርገህ ስላሳየን ስለ ልጁ እፎይ እናመሰግናለን። በነገራችን ላይ መጀመሪያ አጭበርብሮ ለመግባት የሞከረበትን መንገድ ከዛ መጨረሻ ላይ ትክክለኛ ደግሞ ጽድት ያለ ሙስሊም መሆኑን ታውቆበት ወጥቷል። ያ እና በዚህ ልክ ባትሆኑ ሙስሊሞች ጥሩ ነው። እሺ ማርዲ።
አቡረይን ትምህርት okay፣ እሺ። አቡረይን ቅድም ሲያወራ የነበረው ኔትወርኩ መሰለኝ ተመልሶ ገብቶ ነው።
ማርዲ ያለች እነሱ እናስተናግድና እሱ ሌላ ጥያቄ ስለሆነ ያለው ማርዲ ወይ ኪሞስ ነው የሚለው ኪሞስ።
አስቸጋሪ። እኔ እኮ አንዳንድ ያስቁኛል። ማለት ሙስሊም ምንም ባይሉ ይሻላል። By the way እያንዳንዱ ነብዩ ያደረገው ነው። እያንዳንዱ እኛ ላይ የሚወረውሩት ነብዩ ያደረገው ነው። በጣም ያስቀኛል። የሽንት ቤቱ ታሪክ ታውቁታላችሁ። ማለት የሆነ ሰዓት እንደውም አንስተነዋል። ነብዩ የወደ የሚያሯሩጠውን ታውቃላችሁ። ሀተት ነው የሚባለው በአማርኛ። ሀተት ይዞት ሽንት ቤት ገብቶ ከዛ በድንጋይ ከጠረገ በኋላ ሰላም ሙሐመድን ተሽንት ቤት ሲወጣ ሰላም ይለዋል። ከዛ እጁን ግድግዳ ላይ ጠርግና ከዛ ፊቱን ተጠራረገ በኋላ ሊበላ ሲል ነብዩ አትታጠብም እንዴ ይሉታል። እንዴ ጸሎት ላደርግ ነው እንዴ ያለውን ክርስቲያን አስታወስከው?
አስታውሻለሁ።
እና እንደዚህ ባለበት ላይ አሁን ደርቆ ምናምን ሲል ቅድሚያ ግድግዳውን ላይ ጠረገ እጁን ይላል። ከዛ ወደ ፊቱን እና ጭንቅላቱን ጠረገውና ሊበላ ሲል ኧረ ነብዩ አትታጠብም እንደ ሲሉት ጸሎት ላደርግ መሰላችሁ እንዲ ያላቸው ያው አተት ይዞት እኮ ነው። ከዛ እሱም በድንጋይ ቂጥህን ጠርገህ ሀተትን በድንጋይ ስጠርገው አስቧል። Anyways ስለ ንጽህና ባታወሩ የተሻለ ነበር። Anyway ወደ topic ኡ back አርግ።
አንዳንድ የሚያወሩት ነገር የሚገርምኝ ያ ሙሐመድ ያደረገው ነገር ነው።
ስለ ንጽህና እኮ የሆነ ሰዓት አፍልተው ነበረ። የሆነ ሰዓት በጣም አፍልተው የተወሰነ ቪዲዮ ሰራንባቸው። ከኔ ጋር የሆነ ኦሮምኛ ልጅ debate ገባ፣ ቀበር ነው እሱን topic። ደግመው ስለ ንጽህና ሳያወሩ ለረጅም ጊዜ ከ6 ወር በላይ ጸጥ ብለው ነበረ። ከነ ቪዲዮ አይሰሩም ነበር። የሆነ ሰዓት ላይ ክርስቲያኖች እንደዚህ ካካ አለባችሁ ምናምን እያሉ ቪዲዮ ይሰሩ ነበር። ወላ ስለ ንጽህና ቪዲዮ ከነ መስራት አቁመው ነበር። ከነ አሁንም still አይሰሩም። ታያቸው ንጽጽር የሚሰሩ ልጆች ተሳስተው ስለ ንጽህና ቪዲዮ አይሰሩም። እኔ ገጥሞኝ አያውቅም። አይተሻል ማማይ?
No፣ ትተዋል። እንትን አይሉ።
ከ6 ወር በፊት ነው የመታ ናቸው። ይህንን topic የዘጋ ነው ወደ 8 ወር ምናምን ይሆነዋል። በፊት ላይ በጣም ነበረ ስለ ንጽህና የሚያነሱት። እያንዳንዱ ለጥፈን ለጥፈን ስንጥላቸው መጨረሻ ላይ ነቢዩና ሳባዎች የተማርነው ከክርስቲያኖችና ከአይሁዶች ነው መታጠብን የሚለውን ስናመጣባቸው
ኡስታዝ ጋር ከተወያየ ጀምሮ ነው። አንድ ጊዜ ከሆነ ኡስታዝ ጋር ስሙን አልጠቅሰውም። ከዛ በኋላ ነው በቃ የተውት።
ከእሱ ጋር ተወያየን፣ ቀበር ነው እሱን topic እንዳይነሳ አድርገን ሰበር ናቸው ማለት ነው። እና ንጽጽር የሚሰሩ ልጆች በፍጹም ስለ ንጽህና አያወሩም። ከዛ በኋላ maybe አሁን ቲክቶኩ ማያውቁት ናቸው እነኝህ የሚያወሩት እንጂ እያንዳንዱ ያወሩት ነብዩ አድርጎታል፣ ሳባዎቹ አድርገውታል፣ ታቢያኖቹ አድርገውታል። እና ስለ ንጽህና ተሳስተው እነኛ አያወሩም። በፊት ላይ ነበር የሚያፈሉት። ራሱ ውይይት ጠርቶኝ ነው ያውም ስለ ንጽህና ላይ የቀበርናቸው እሱን topic እንዳይነሳ አድርገን ማለት ነው። እና ሳያውቁ ይመስለኛል እነኝህ የሚያነሱት እንጂ ንጽጽር የሚሰሩት ተሳስተው ተሳስተው ይህን topic አያነሱትም። አስበዋል። ሳባዎቹ ከጺማቸው ላይ ቅማል ይንጠባጠባል እየተባለ ስለ ንጽህና ልታወራ። Anyways ማርዲ ኪሞስ ቶፊክ።
አቤት።
እንኳን ደህና መጣችሁ።
እፎይ።
ሰላም ነው? እግዚአብሔር ይመስገን። ሙስሊም ነህ?
አለን አለን። ደህና ነህ?
ይመስገን ነው።
አዎ ሙስሊም ነኝ። ነዓም ወላሂ አልሐምዱሊላህ።
መልካም።
ሙስሊም ነኝ።
በሴቶች ጉዳይ እያወራን እሺ፣ በሴቶች ጉዳይ ላይ በእስልምና እያወራን ነበረ እና አንድ ጥያቄ ልጠይቅህና ጥያቄ ካለ ትጠይቀኛለህ በእኛም ላይ።
ኧረ አለኝ፣ ችግር የለውም።
መልካም። እሺ፣ sister አለችህ?
አዎ።
Okay። ስንት ዓመት ልጅ?
14።
Okay። አንተ ወደፊት ልጅህን ሴት ልጅ ከወለድክ ሴት ልጅህን ትገርዛታለህ? ትገርዛታለህ?
እኔ ሳሎን የሚገርዛት አካል አለ ሙያውንም ስለሌለ።
Okay። እህትህ ተገርዛለች 14 ዓመቷ?
አዎ ናም በልጅነቷ ነው
የተገረዘችው።
አዎ።
Okay። ግርዛትን ታበረታታለህ ታዲያ? እንደ ሳይንሱ ተምረሃል ብዬ አስባለሁ።
አይ አይበረታታም እሱማ።
ታዲያ እንዴት ነው ይህንን ሱና ብላችሁ የምትከተሉት? በጤናው maybe በደንብ የምታውቀው ከሆነ further አልሄድብህም። እጅግ ጎጂ ነው ግን ሴት ልጅን መገረዝ። ይሄንን እያወቃችሁ እንዴት ነው እሱ ግርዛትን appreciate አድርገህ እንደገና 14 ዓመት የሆነች ልጅ ገና ምንም አታውቅም ብልቷን ስተለትሏት ትንሽ አይዘገንናችሁም?
አይ እሱ እንዳለው ነው። እንደ ባህልም ሲጀመር ክልክል ነው። የሴት ልጅ ሳትገረዝ ወንድ አጠገብ አትደርስም። ይሄንም አንተም ታውቃለህ መቼም የኖርክበት በማህበረሰብ ነው ያለው። በእምነት በኩል ልታስኬደውም አትፈልግም። በእፍ ይሄ በባህልም ያለ ነገር ነው፣ ግዴታ ነው መገረዙ።
ቶፊክ ቶፊክ፣ ባህል እኮ ባህል just እምነትን shape አያደርግም፣ እንትን አይልም። ባህል እምነቱ ባህሉን shape ሊያደርገው ይገባል እንጂ በባህል እኮ ልጆቻቸውን ወልደው የሚጥሉ አሉ። በባህል ብዙ ጎጂ ነገሮች የሚያደርጉ አሉ። ባህሉ ያንን ጎጂ፣ I mean ሃይማኖቱ ያንን ጎጂ ባህል ሊያስወግድ ይገባል እንጂ ጭራሽ ጎጂ ባህል በሃይማኖት ስም ማድረግ ደግሞ እኔ አልቀበለውም።
አይ ጥሩ ነው የሚታይበት ጎን ሊኖረው ይችላል። እኔ እዚህ ላይ እውቀት የለኝም፣ እፎይ ይቅርታ አድርግልኝና ይሄን ብዬ ላብራራልህ እውቀቱን የለኝም።
አይ ምንም
እውነት ነው፣ በሳይንስ አይደገፍም፣ አምንበታለሁ።
ምንም ጥሩ ጎን
ነገር ግን ማለት ነው ልክ ነህ አንተ። ግን በዛ ልክ ደግሞ ማለት ነው የሚጎዳውም ነገር አለ። እሱ ነገር ቢኖር እኔ አሁን በፊት ቤተሰብ ጋር በባህል ደረጃ እንትን ሲባል ያልተገረዘ ሴት እቃ እንኳን እጇ ላይ ምናምን በስነ ስርዓቱ መያዝ ሁላ አትችልም። በቃ ልክ አይመጣላትም የሚባል እንትን ምናምን ስላለ እኔ በዚህ ስለ እምነቱ ላይም የማውቀው ነገር የለም። ይሄን ይሄን ልልህ አይደለም። እኔ ነገር ግን ከፈቀድክልኝ የምጠይቀህ ጥያቄ አለ።
Okay፣ ጥያቄን አዘጋጅ ትጠይቀኛለህ። ትንሽ እንትን ለማለት ግን ያ በባህል የሚባል አለ። ሴት ልጅ ካልተገረዘች ዕቃ ትሰብራለች፣ ያቺ ያልተገረዘች ፈረስ ነች ምናምን። ይሄ ጎጂ ባህል ነው። ጎጂ ባህል ተብሎ ይባላል። ሴትን ልጅ እንደ ኋላ ቀር፣ እንደ ዕቃ፣ እንደ ተራ እንትን የመቁጠር ልምድ ስለነበር ነው። ይህን ጎጂ ባህል ግን adapt አድርጎ ልክ ሃይማኖት አድርጎ ደግሞ ዘመናዊ አስመስሎ ሴት ልጅ መገረዝ አለባት ብሎ ሴትን ልጅ ብልቷን መተልተል ከሳይንሱ አንጻር necessary ከሆነ የተወሰነ ልጠቁመ። ሴት ልጅ ብልቷ በምትገረዝበት ሰዓት ላይ እቺ ከጫፏ clitoris የምትባለውን ነው የሚቆርጧት እና እሱ በሚቆረጥበት ሰዓት ላይ nerve ending ነው፣ ነርቮች እዛ ቦታ ላይ እንትን የሚሉ ነው። ስለዚህ ነርቧን ነው የሚቆርጠው። የ nerve ending point ነው የሚቆረጠው። So እሱ በሚቆረጥበት ሰዓት ላይ ምን ይሆናል መሰለህ? Contract ይሆናል። የሆነ እንትን የመኮማተር ማለት ነው። ፌስታል እሳት ሲነካው አይተህ ከሆነ ኩምትር ይላል። ወይንም ደግሞ ጀሪካን እሳት ከነካው ካየ ኩምትር ይልና ድርቅ ይላል። ከዛ በኋላ ምን ይሆናል? የመለጠጥ flexibility ውን ያጣል። ከተኮማተረ በዛን ሰዓት ምን ያመጣል መሰለ? በሩካቤ ሰዓት ላይ ግንኙነት ላድርግ ብትል ከፍተኛ ህመም ነው የሚያስከትልባት። በጣም painful፣ እድሜ ልኳን ታማሚ እንድትሆን ያደርጋታል። አንዴ ብልቷን ቆረጥከው፣ ከዛ በኋላ እድሜ ልክ ግንኙነት ባደረገ ቁጥር እንድትታመም ምክንያት ይሆናል። እሱ ብቻ ሳይሆን በምትወልድ ሰዓት ላይ፣ look፣ በምትወልድ ሰዓት ላይ ማህፀኗ የመለጠጥ እንትኑ ይቀንሳል። አይለጠጥም እሺ ብሎ፣ ምክንያቱም ተኮማትሯል። Nerve ending ቦታ ስለተቆረጠና ለመውለድ በጣም በጣም መከራና ስቃይ፣ በኦፕራሲዮን እንደዛ ካልሆነ በጣም ስቃይ ነው የሚሆንባት። መውለድ አትችልም። አለበለዛ ወልዳለሁ በዛ ካለች
ክርስቲያኖችም ይገረዛሉ እኮ።
ችግር የለውም። ክርስቲያኖች ከተገረዙ በሃይማኖቱ ሳይሆን በባህል ነው። ባህሉ ደግሞ ስህተት ነው ብለን በሃይማኖት እናርመዋለን። ያን የሚያደርጉት የተሳሳቱ ናቸው ብለን እንላለን። እናንተ ግን በሃይማኖቱ ስለሆነ ነው ችግር ነው
ብዙዎች ግን ይገረዛሉ። ብዙዎች፣ በጣም ብዙዎች ይገረዛሉ። ብዙ የቄስ ልጅ ጨምሮ ይገረዛሉ።
እኮ ነገርኩህ። Please ቆይ እይ፣ ልዩነቶችን እንይ። ልዩነቶቹ ክርስቲያኖች በባህል ቢገረዙ፣ look፣ በባህል ቢገረዙ ያ ግርዛት ፈጣሪ እንዲገረዙ አዟቸው ወይም በመጽሐፍ ቅዱስ ላይ ተገረዙ ተብለው ወይንም ደግሞ አስተምሮ ሆኖ ሳይሆን ይህን ጎጂ ባህል፣ ስህተት የሆነ ባህል ማህበረሰቡ adapt አድርጎት የተሳሳቱ ሰዎች ነው ያደረጉት ብለን ነው የምንለው። አንተ ግን የተሳሳቱ ናቸው ይህንን እንዳትል ነብይህ ነው ያዘዘው፣ ነብይህ ነው የፈቀደው። Role model የምትሏቸው አይሻን ጨምሮ ተገርዘዋል። ስለዚህ የእናንተ የሃይማኖቱ ስርዓት ነው፣ የእኛ ግን ጎጂ ነው፣ ስህተት ነው ብለን ማረም እንችላለን። አንተ ደግሞ እንደዛ ማለት አትችልም፣ ሱና ነው ብለህ ነው የምትከተለው። እንደ ሻፊ መዛብ ደግሞ ኢትዮጵያኖች ሻፊ መዛብ ነው የምትከተሉት። ምንድን ነው የሚለው? ግርዛት ለወንዱም ለሴቷም ግዴታ ነው ብሎ ያስቀምጠዋል። ለወንዱም ለሴቷ ምንድን ነው? ግዴታዋ ነው። ስለዚህ አንድ ለምሳሌ 50 ዓመት አሮጊት፣ sorry፣ 50 ዓመት አሮጊት ትባላለች አትባልም? I don't know። እሺ፣ የ60 ዓመት አሮጊት ወደ እስልምና ስትሄድ ነይ ብልትሽን ልተልትል ብለሃል። ብልቷን ልተለትል ማለት ነው። ከዛ የ50 ዓመት አሮጊት፣ የ70 ዓመት ነይ ሱና ነው ብለህ ብልቷን ልቀፋት ማለት ነው። 50 ዓመት ሙሉ ኖራ ነይ ነይ ነይ፣ አንቺ አልተገረሽም፣ ብልትሽ ትንሽ። ንግግራቸው በጣም ያስቀኛል። ሙሉ አይደለም የሚተለተለው አለ፣ ቀንጠብ ቀንጠብ ነው የሚደረገው ጫፍ ጫፏን ብለዋል ሼክ መሐመድ ዘይን። እና ይህን ጤናማ አይደለም። Anyways እንደዛ ነው። ብዙ sexual okay sexual okay፣ ቀጥል።
ኦርቶዶክስ ላይ አትገለ
አልተሰጠም። ይሄ ህግ ሲጀመር ለወንድ እንጂ ለሴት አልተሰጠም። ይሄ ህጉ የተሰጠው ለሴት አይደለም። ህጉ ለሴት አልተሰጠም። አካል አንድ ልጅ ብቻ ነው እንዲገረዝ የተሰጠው።
አይደለም። አይ ሴት ልጅ አትገረዝ ብሎ መጽሐፍ ቅዱስ ላይ ያለ የለም። ይሄን ነው የምፈልገው።
ህጉ የተሰጠው ለወንድ ነው። ለወንድ ነው የተሰጠው ካልኩ እያልኩ ነው።
እኮ ለሴት ልጅ የለም
ለወንድ ተሰጠ እንጂ ለሴት አልተሰጠም።
እኮ የለም መጽሐፍ ቅዱስ ላይ
ነው ለወንዱ ነው። ዘሌዋውያን፣ sorry፣ ዘፍጥረት ምዕራፍ 17ን ስታነበው እንዴት መገረዝ ማን መገረዝ እንዳለበት ህጉ ተቀምጧል። ስለዚህ ማን ሲወለድ ነው መገረዝ ያለበት የሚለውን መጽሐፍ ቅዱስ ነገረ። ስለዚህ ማንኛው ሲወለድ በስንተኛው ቀን ምን መደረግ እንዳለበት መጽሐፍ ቅዱስ በዛ ነው የምንመራው። ሴት ልጅን ገርዙ ብሎ አላዘዘንም። ያዘዘን ማንን ነው?
እኔን ገብቶኛል፣ ግን ያልገባኝ ነገር ቀጥታ እንድትመልስልኝ ነው። አሁን ሴት ልጅ አትገረዝ ብሎ መጽሐፍ ቅዱስ ላይ የለም
ብለህ አልታዘዝክም። ሴት አካላትህን መተልተልም ሆነ ማቁሰል ወይንም ደግሞ መቁረጥ አይፈቀድም በመጽሐፍ ቅዱስ። ስለዚህ አካል
እሱ ሌላ ቦታ ላይ እኮ ነው። እሱ ሌላ ቦታ ላይ እኮ ነው። ለሴት ልጅ ግን ማለት ነው። እፎይ አያ እኔንም አዳምጠኛ በጣም ብዙ አያ እኔንም አዳምጠኛ በጣም ብዙ
ቀጥልሽ።
መጽሐፍ ቅዱስ ላይ
ይሄ ህጉ የተሰጠው ለአብርሃም ምን ሙሐመድ አሁን ትእዛዝ አድርጎ ሙሐመድ አሁን ትእዛዝ አድርጎ ስላመጣው ነው። ነብይህን ደግሞ የእሱን ሱና ስለምትከተል ሙሐመድ ከራሱ አንድም አይናገርም ከወይ ከሆነ እንጂ ብለህ ስለምትመራ ነው። የእኛ ደግሞ የመጣለን መገለጫው ምንድን ነው? ወሂው ምንድን ነው? ወንድ ልጃችሁ ወንድ ተተወለደ ምን አድርጉ? በ8 ቀን ገረዙ። ሴት ልጅ እስከሆነ በእንትኑ መሰረት የመንጻት ስርዓት አለ። እሷን ደግሞ ወዴት ትወሰዳለች? ወደ ቤተክርስቲያን ትወሰዳለች።